ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የዛሬ የንባብ ክፍላችን የትምህርት ክፍላችን የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ይህ የእግዚአብሔር ቃል ነው።
እንጸልይ። እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ፣ በጤንነት ሁላችንን ጠብቀህን በእንደዚህ አይነት ሁኔታ እየተገናኘን አንተን እንድናመልክ እንደገና ሕይወታችንን እንዲታነጽ እርስ በርስም እንድንበረታታ እንድንጽናና እግዚአብሔር ሆይ ደጋግመህ ደጋግመህ እድል እየሰጠህን ስለሆነ እናመሰግንሃለን። ምናልባት ይህንን እድል ያላገኘንበት ጊዜ ነበረ፣ ወደፊትም ሊመጣ ይችላል። የሰጠህን ዛሬን ነው። ዛሬን በትክክል እንድንጠቀምበት ለሁላችን ማስተዋል ስጠን። በዚህ ሰዓት በተለያየ ስፍራ ሆነው በኦንላይን የሚከታተሉትንም ወንድሞችና እህቶች እንድትባርካቸው እንጸልያለን። የዛሬውንም የተነበበውን ይሄንን ክፍል እንድታበራልን ምን ማለት እንደነበረና አሁን ምን ማለት እንደሆነ ከኛ ሕይወት ጋር ሲዛመድ እንድታሳየን እንጸልያለን። ጌታ ሆይ አንዳንድ ነገሮች ወሳኝ ናቸው። አንዳንድ ነገሮች ብዙም ብዙም ላይጎዱን ይችላሉ ብናጣቸውም። ይሄ ዛሬ የምናየው ክፍል በጣም ወሳኝ ጥያቄ ደቀ መዛሙርት የተጠየቁበት መልስም የተሰጠበት ክፍል ነውና እባክህ በማስተዋል እንድናየው ሁላችንን እርዳን። ስለ ሁሉም ተመስገን፣ በጌታ በኢየሱስ ክርስቶስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። እንግዲህ የማቴዎስ ወንጌል ጥናታችን ጥሩ እየሄደልን ነው። ባለፈው ምዕራፍ 16ን ጀምረን ከቁጥር 1 እስከ ቁጥር 12 ያለውን አይተን ነበረ። በመጀመሪያ ጌታ ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን ጋር ያደረገው ንግግር ነው። እነሱ ነበሩ ጥያቄ ጠያቂዎች። በኋላ መልስ ሰጣቸው። ብዙም ባያረካቸውም ለሌላ ጥያቄ ነው የሚንደረደሩት። ታዩዋቸው አላችሁ። የሚቀጥሉት ምዕራፎች ላይ ብቅ ብቅ ይላሉ። አሁን አንድ ላይ ነው የመጡት። በኋላ ለብቻ ይመጣሉ። እንደገና አንድ ላይ ይመጣሉ። አያቆሙም። እስከ መጨረሻ ተቃውሞው እየከፋ እየከፋ ሄድና በቃ አሳልፈ ስጠው ብለው ጲላጦስ ፊት እስኪያቀርቡት ድረስ ግጭቱ ወይንም ጦርነቱ እስከዛ ድረስ እንደሚቀጥል ያው እያጠናን ስንሄድ እንደርስበታለን። ከዛ ከነሱ መለስ አለና ወደ ደቀ መዛሙርቱ መጣና እነሱን ደግሞ እንዲጠነቀቁ እንዲጠበቁ አዘዛቸው። ከነዚህ ሰዎች ትምህርት እርሾ ነው ያለው። እርሾ ትንሽ ናት፣ ሊጡን ታቦከዋለች። የእነዚህ ሰዎችም ትንሿ ትምህርት ከገባች እናንተ ሕይወት ውስጥ ብልሽትሽቱ ነው የሚወጣው ሕይወታችሁ። ስለዚህ ምንም አያመጡ ምናምን እንዳትሉ፣ ያመጣሉ። ተጠንቀቁ፣ ደግሞም ተጠበቁ ከነዚህ ሰዎች ትምህርት ብሎ አስጠነቀቃቸው። እነሱ ስለ እንጀራ ያወራ መስሏቸው no no no፣ ስለ እንጀራ አላወራሁም አለ። አታስተውሉም እንዴ፣ አታስተውሉም እንዴ እያለ ሁለት ጊዜ remind አረጋቸው። መጨረሻ ላይ ግን አስተዋሉ ብሎ ነበር ያበቃው ቁጥር 12። እንዴት እንግዲህ protect እንደሚያደርጋቸው ተመልከቱ። ጌታ ኢየሱስ እውነተኛ እረኛ ነው ማለት ነው። እውነተኛ እረኛ ለበጎቹ እንደዚህ ነው care የሚያደርገው እና እንዴት የተጋለጡ እንደሆኑ ስለሚያውቅ ምናልባት የሚቻል መስሏቸው ከፈሪሳውያን የሆነች ትምህርት፣ ከሰዱቃውያን የሆነች ትምህርት፣ ከኢየሱስ የሆነች ትምህርት ይዘው እንዲህ ሰብስበው ሊኖሩ አስበው ከሆነ no no no፣ በፍጹም አይገናኝ ነው፣ አይደበላለቅም እንዲህ አይነቱ ነገር ብሎ ይህንን አስጠነቀቃቸው። እነሱም አስተዋሉ ብሎ ነበር ያበቃው። ይሄ ከቁጥር 13 እስከ ቁጥር 20 ዛሬ አሁን ሲነበብ የሰማነው ደግሞ ኢየሱስ ጥያቄ የጠየቀበት ክፍል ነው። ደቀ መዛሙርቱን በወንጌል ውስጥ ኢየሱስ እዚህ ቦታ ብቻ አይደለም የጠየቀው፣ በጣም ብዙ ቦታ ጠይቋል። በጣም ጠያቂ ነው እንደውም ኢየሱስ ነው ያልኩት። ብዙ ይጠይቅ ነበር። እስቲ አሁን ስንት ጥያቄ ስንት የጠየቀ ይመስላችኋል? 30፣ 50፣ 300 ይሆናል የጠየቀው። ታምናላችሁ? ጠይቋል። 300 ምናምን የሚሆን ጥያቄ ጠይቋል። ግን አይመስልም። በጣም ይጠይቅ ነበር። ብዙ ሰዎችን ማለት ነው። የግድ አንድ ሰውን ሳይሆን በጣም ብዙ ሰዎችን ይጠይቅ ነበር። በተደጋጋሚ ይጠይቅ ነበር። ከጥያቄዎቹ ሁሉ ግን የዛሬው ነው ዋናው። Final exam open book ነው። ደግሞ አንድ ነው ጥያቄው። Tough፣ ከሳትከው ሳትከው ማለት ነው። አንዳንድ ፈተና እንደዚህ ነው። በነገራችን ላይ open book ነው፣ ግን book ኡ ሰፊ ነው። በዛ ላይ አንድ ነው ጥያቄው። ምሳሌ አሁን 10 ብጠየቅ ስምንቱን ከመለስኩ ይባላል። አንድ ነው ይሄ። ከሳትከው ሳትከው ነው። እንዲህ አይነት ጥያቄ ነበር ደቀ መዛሙርቱ የተጠየቁት። በዛሬው ክፍል ላይ ሁለት basic doctrine ከሚባሉት ወይም መሰረታዊ የክርስትና አስተምህሮ ከሚባሉት የሚመደቡ ሁለት ርዕሰ ጉዳዮች አሉ። ክርስቶስ የሚለውና ቤተ ክርስቲያን የሚለው basic doctrine ነው። ይሄ ሰው ክርስቶስ ላይ ሲስት በጣም ነው የሚስተው፣ ቤተ ክርስቲያንም ላይ ሲስት በጣም ነው የሚስተው። አሁን አንዳንድ ሰው እሺ ክርስቶስ ላይ አዎ፣ ቤተ ክርስቲያን ደግሞ ይላል። ሙሽራውን አውቀህ ሙሽሪትን ካላወቅህ ትስታለህ። ሙሽሪት ናት ቤተ ክርስቲያን። እንደውም አሁን አሁን በጣም በጣም በቃ ቅልል ያለች ለመድፈር ቀላል ማናት ካላችሁኝ ቤተ ክርስቲያን ናት። በንግግርም በምንም ማለት ነው። በቃ ቤተ ክርስቲያን ሲባል ቤተ ክርስቲያን ምን ቤተ ክርስቲያን ለምን አትሄድም? ሄድኩ አልሄድኩ you see፣ ስለ ቤተ ክርስቲያን ያለ የተሳሳተ አመለካከት basic doctrine ላይ መሳት ማለት ነው። እንደምናስበው እንዳይመስላችሁ። ስለዚህ የዛሬው ክፍል ቤተ ክርስቲያኔን እሰራለሁ ነው ርዕሱ። ቤተ ክርስቲያን የሰው አይደለችም ይመስለናል እንጂ ወይም ልናረጋት እየሞከርን ስለሆነ በዚህ ዘመን ወይም ስላረግናት ለዚህ ነው ቤተ ክርስቲያን ሲባል አንዳንዱ የእንትና ቤተ ክርስቲያን የእንትና ቤተ ክርስቲያን አሁን ይባላል እንደዚህ። ግድ የለም አንዳንዱን ምንም በጣም critical አንሆንም ለማለት ፈልጎ ሳይሆን ያ ሰው ምናልባት ፓስተሩ ታዋቂ ስለሆነ ምናምን እንደዚህ። አሁን የእነ ማሙሻ ቤተ ክርስቲያን ቢባል አሁን እኔ ያን ያህል ሽክክ አያደርገኝም። ያን ያክል ምን ሊል እንደፈለገ ይገባኛል ያ ሰው። እንደሱ አይነቱን አይደለም ማወራላችሁ። የምር የምር የራሳቸው ያደረጓት ግን ሰዎች አሉ። የራሳቸው ማለት ግን የሰው አይደለችም ቤተ ክርስቲያን። እውነተኛይቱ አሁን ጌታ ኢየሱስ ክርስቶስ የሚናገራት አሁን ዛሬ የምናያት ማቴዎስ 16 ላይ ቤተ ክርስቲያኔን ነው ያለው። ስለዚህ ቤተ ክርስቲያን ባለቤት አላት፣ የክርስቶስ ናት። ስለ እሷ ካወራን እሷ ላይ መሳት ከፍተኛ መሳት ነው የሚሆነው ማለት ነው። እና ሁለት basic doctrine ላይ የሚካተቱ Christology and ecclesiology ይባላል። እንዲሁ ለእንትን ከፈለጋችሁት ማለት ነው። ወደፊት ትምህርት ቤት ገብታችሁ ስትማሩ ያኔ አብርሃም የነገረ እንድትሉ ነው። Christology እና ecclesiology ይባላል። ነገረ ክርስቶስ እና ነገረ ቤተ ክርስቲያን እንደማለት ነው።
እና ሁለቱ በዛሬው ክፍል ላይ ስለሚዳሰሱ በደንብ ማለት በደንብ መመልከት አስፈላጊ ነው ብዬ አስባለሁ። ከዚህም ጥናታችን በኋላ ቤትም ስንሄድ ቁጭ ብለን እንደገና ቤተ ክርስቲያን እንደዚህ ናት ማለት ነው፣ ክርስቶስ እንደዚህ ነው ማለት ነው፣ ሰው ሊረዳው የሚገባው የሚለውን ነገር በደንብ ማወቅ አለብን። ቁጥር 13፣ ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ፣ ያው ከላይ ምዕራፍ 16 ቁጥር 5 ላይ ወደ ማዶ በመጡ ጊዜ ይላል። ሌላ location ላይ ነበሩ። ስለዚህ አሁን ደግሞ ወደ ሌላ ቦታ ነው ይዟቸው ሄደው። ምናልባት ከገሊላ ባህር ወደ ላይ ወደ north 20 ምናምን 25 miles አካባቢ ነው ተብሎ ይታሰባል። ወደዛ ነው ይዟቸው ሄደው እና ወደ ፊልጶስ ቂሳሪያ ሀገር በደረሱ ጊዜ ይላል። ፊልጶስ ቂሳሪያ ፊልጶስ የሚባል አንድ አገረ ገዢ ስለነበረ ከሱ ስም ጋር በተያያዘ የተሰየመች ቦታ ስለሆነ፣ ቂሳሪያ ብዙ አለ፣ አንድ አይደለም። ይሄኛው ያኛው ቂሳሪያ ነው ለማለት፣ አማራ ሳይንት ምናምን እንደማለት። ሳይንት አንድ አይደለም እዛ ጋር ማለት። አሁን ኮምቦልቻ በደሴ መንገድ አለ፣ ሀረር ብትሄዱ አለ። I think ወለጋ ካልተሳሳትኩ አለ። እና ኮምቦልቻ ስል የትኛው ካልከኝ የደሴው እልሃል። ስለዚህ አሁን እዚህ ጋር እቺ የፊልጶስ ቂሳሪያ ማለት ከዛ ሰውዬ ስም ጋር የተያዘች ቦታ ለማለት እንጂ ሌላ የተለየ እንትን የለውም። ስለዚህ ወደዛ ደቀ መዛሙርቱን ይዟቸው ሄዶ ነበረ። ወደዛ በደረሰ ጊዜ ደቀ መዛሙርቱን አንድ ጥያቄ ጠየቃቸው። ይሄ አካሄድ በጣም common ነው ለኢየሱስ። የህዝቡን ይጠይቅና ከዛ የእነሱን ይጠይቃል። ምናልባት የህዝቡን ሲመልሱ ምንም ላይመስላቸው ይችላል። ቆይ ሰው ግን ምን ይላል ሲባሉ ሰውማ የማይለው ነገር አለ እንዴ? ሰው እኮ ጉደኛ ነው። እንደዚህም ይላል፣ እንደዚህም ይላል፣ እንደዚህም፣ how about you ይላሉ። እንዲህ አይነት አጠያየቅ ነበረው ኢየሱስ። ስለዚህ አሁንም በዚህ ጉዳይም ላይ ምን እየተወራ ነው ደጅ አላቸው። እየተወራም ስለሆነ ነው በመሰረቱ። ያውም የተሳሳተ ድምዳሜ ላይ ደርሰው ነበር ሰዎች ስለ ኢየሱስ። ይሄን ያውቃል እሱ። እነዚህም የተሳሳተ ድምዳሜ ላይ ነው ያሉት ወይስ ገብቷቸዋል ይሄ ነገር ብሎ ያው የማጣራትም ስራ ለመስራት ነው። እና ምን እየተወራ ነው አላቸው። I think ከዚህ በፊት ነግሬያችኋለሁ ይመስለኛል። የሆነ የሌለ አይነት curiosity ይዞት አይደለም ኢየሱስ። ይሄን ማወቅ አለባችሁ። በጣም ይሄ boast የሚያደርግ ሰው አሁን እንደዚህ አይነት personality እንዳለው ታውቃላችሁ። ስለሱ ምን እንደሚወራ በጣም ማወቅ ይፈልጋል። ሰው ሁሉ ያሰማራል። እንዲህ አይነት personality ያላቸው ምን እየተወራ ነው የሚሉ አሉ። አንድ ጓደኛዬ ነው የነገረኝ። ገጠር ውስጥ እግር ኳስ ጨዋታ ላይ እንደ ድንገት ኳስ አገባ፣ ጎል አገባ። ከዛ የከተማው ሰው ሁሉ የሰማ መስሎታል። በነጋታው ውሃ ሊቀዱ ወንዝ ሲመጡ ሴቶች ተጠበቀና ከተማ ምን እየተወራ ነው አላቸው። ምን እየተወራ ነው አሉት። ስለ ትናንትናው ጎል። የምን ጎል? አልሰማችሁም? እኔ ጎል ማግባቴን? ኧረ እኛ አልሰማንም። እንዲህ አይነትም ጉድ አለ ለማለት ፈልጌ ነው። አንድ ጎል ስላገባ ከተማ ሁሉ ስለሱ የሚያወራው መስሎት ውሃ ቀጂዎችን የሚያስቸግርም አይነት ሰው ስላለ ከእንደዚህ አይነት perspective እንዳታዩት። አሁን ይሄን ጥያቄ ሲጠይቅ ኢየሱስ ማለት ነው። ምን ስለሱ ማንነት እነ ኒቆዲሞስ እንኳን መጥተው ሲነግሩት እንኳን እንትን ያደረገ ሰው እኮ አይደለም። አይደለም እንዴ? መጥተው አንተ በትክክል ከእግዚአብሔር ዘንድ የመጣህ እንደሆንክ እናውቃለን። አሁን ሌላው እንደው ይሉኝታ ይዞት ቤት ተቀመጠ እንጂ እኔ መጣ ይምጣ ብዬ በሌሊት ይኸው ቤት ድረስ መጣሁኝና እናውቃለን ሲል ኧረ እባክህ wow በጣም ትገርማለህ፣ ና እስቲ እዚህ ጋር ቁጭ በል። አውቃለሁ ነው አውቃለሁ። እሱ ብዙ እኔን ሞቅ አያደርገኝም ወይም አያቀዘቅዘኝም፣ ምንም አይነት እንትን አይሰጠኝም። አውቃለሁ፣ በራሱ ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ ስለ እሱ ምን እንደሚባል በጣም የማወቅ ጉጉት ኖሮት ሳይሆን ሕዝቡ ተሳስቷል፣ እናንተስ ተሳስታችኋል ወይስ አልተሳሳታችሁም? ይሄ final exam ነው ነው እያለ። አንድ ናት፣ open book ነው፣ ትመልሱታላችሁ አትመልሱትም ነው አነሳሱ። ስለዚህ ምን ይወራል ስለ እኔ፣ ምን እየተባለ ነው ብሎ ጠየቃቸው። የሰውን ልጅ ነው ያለው። ለምንድን ነው የሰው ልጅ? የእግዚአብሔር ልጅ አይደለም እንዴ? ከሰማይ እኮ ድምፅ መጥቶለታል። ማቴዎስ 3 ላይ ቁጥር 17 ላይ ሲጠመቅ ድምፅ መጥቷል። የምወደው ልጅ ይሄ ነው የሚል ድምፅ መጥቷል። ለዚህ ነው ምዕራፍ 4ም ላይ በዲያብሎስ ሲፈተን የእግዚአብሔር ልጅ ከሆንክ ብሎ ነው የጠየቀው። ስለዚህ የእግዚአብሔር ልጅ፣ ስለ እግዚአብሔር ልጅ ምን ይወራል ከማለት የእግዚአብሔር ልጅነቱ በፍጹም የማይፋቅ ነው። በኋላም ጴጥሮስ ሲመልስ እኮ አንተ ክርስቶስ የሕያው እግዚአብሔር ልጅ ብሎ ነው የመለሰው። ልክ ነህም የተባለው ልክም ስለሆነ ነው፣ የእግዚአብሔር ልጅ ነው። ግን ይሄ የሰው ልጅ የሚለውን ኢየሱስ ክርስቶስ ለራሱ ይጠቀምበት ነበር ይሄን ስም።
እሱ የጀመረው ስም ነው ወይ? ከዚህ በፊት አይታወቅም ወይ? ይሄ ቃል ይታወቃል። ዳንኤል ምዕራፍ 7 ቁጥር 13 ላይ ዳንኤል በሌሊት ራእይ አየሁ ይልና የሰውን ልጅ የሚመስል አየሁ ይላል። ስለዚህ የሰው ልጅ የሚባለው ይጠበቅ ነበረ። በአይሁድም በአይሁዳውያንም ዘንድ የሰው ልጅ ሲባል የሚመጣው መሲህ እንደሆነ ያውቃሉ። ስለዚህ ያንን ለመጠቀም ብሎ ነው ስለ ሰው ልጅ ምን እየተወራ ነው ብሎ ጠየቃቸው። ከዛ እነሱ የሚሉትን መልስ እንግዲህ ትሰማላችሁ። ምዕራፍ 12 ላይ ሄዳችሁ ብትመለከቱ ይሄ የሰው ልጅ የሚለውን ነገር አንድ ሶስቴ ተናግሮታል ጌታ ኢየሱስ ራሱ። ለምሳሌ በሰንበት ከተደረገው ነገር የተነሳ በሰንበት እንዴት ደቀ መዛሙርቱ እሸት ቀጥፈው ይበላሉ፣ ረከሱ ምናምን ሲሉት ማቴዎስ 12 ቁጥር 8 ላይ የሰው ልጅ የሰንበት ጌታ ነው አለ። ስለ ራሱ ነው የሚናገረው። እንደገና ቁጥር 23 ላይ ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ሌላው ስሙ ነው የዳዊት ልጅ ነው። ለምንድን ነው የዳዊት ልጅ የሚባለው? ለዳዊት ትልቅ promise ስለተገባለት ነው። በዙፋን ላይ ለዘላለም የሚቀመጥ ከአንተ ዘር ይነሳል። ሰለሞን ለዘላለም አልተቀመጠ። ሰለሞን አይደለም፣ ሌላ ነው ማለት ነው። እነዛ አይነ ስውሮች የዳዊት ልጅ ሆይ ማረን ብለው ነበር የጠየቁት። ስለዚህ በዳዊት ልጅነት expect ይደረግ ነበር፣ በሰው ልጅነት expect ይደረግ ነበር። ይህንን ስለሚያውቅ ነው። እዚሁ ማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመሲሁ ላይ፣ በክርስቶስ በኢየሱስ ላይ ማለት ነው። ስለዚህ የሰው ልጅ የሚለው title ድንገት እዚህ ጋር ብቅ ያለ ሳይሆን ዳንኤልም ተናግሮታል፣ ራሱ ኢየሱስ ክርስቶስም ተናግሮታል። እስጢፋኖስም ሲወገር ሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ የሰውን ልጅ ቆሞ አየሁት ነው የሚለው። በእግዚአብሔር ቀኝ ቆሞ አየሁት ነው። ሌሎችንም ጥቅሶች ማንሳት ይቻላል። ከጊዜ የተነሳ ግን ብዙ እነሱ ላይ አልሄድም። ስለዚህ ይሄን የሰው ልጅ ተብሎ የሚጠበቀውን ዳንኤልም አየሁት ያለውን እኔም ራሴን የሰው ልጅ እላለሁ ራሱን identify ስላደረገ እንደኛ ሰው ሆኖ ስለተመላለሰ ለማለት ነው። ሌላ ነገር አይደለም። የሰው ልጅ የተባለው መለኮት ነው። At the same time ደግሞ የሰው ልጅ ሆኖ ስጋ ለብሶ ሰው ሆኖ በምድር ተመላልሶ ነበር እና ራሱን የእግዚአብሔር ልጅ ብሎ እንትን ከማድረግ ይልቅ የሰው ልጅ ቢል በቀላሉ ከኛ ጋር ራሱን identify እንዳደረገ ሰዎችም ሊረዱ ስለሚችሉ እሱን የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም ሁሉም ናቸው የመለሱት ይመስለኛል። የሚያውቁትን ማለት ነው፣ የሚወራውን ከተማ ውስጥ የሚወራውን በሄደባቸው ከተማዎች ውስጥ ሰዎች ስለ እርሱ ያላቸውን መረዳት ነገሩት። እነርሱም አንዳንዱ መጥምቁ ዮሐንስ ብለው ነው አንተን የሚናገሩት አሉ። መጥምቁ ዮሐንስ ጋር እንዴት ሊያገናኙት ቻሉ? በዋናነት ኢየሱስን ከመጥምቁ ዮሐንስ ጋር ያገናኘ ሄሮድስ ነው። የአራተኛው ክፍል ገዢ ሄሮድስ መጥምቁ ዮሐንስን የገደለው ማለት ነው። ምዕራፍ 12፣ ማቴዎስ 12 ቁጥር 1 እስከ ቁጥር 4 እንሂድና እንመልከት። I mean ምዕራፍ 14፣ ማቴዎስ ምዕራፍ 14 ቁጥር 1 እና ቁጥር 2። በዚያ ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ለሎሌዎቹም ይህ መጥምቁ ዮሐንስ ነው፣ እሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ ይላል። ስቷል። መጥምቁ ዮሐንስ ከሞት ተነስቶ ኃይል እያደረገ አይደለም። ሲጠበቅ የነበረው መሲህ የዳዊት ልጅ፣ የእግዚአብሔር ልጅ፣ የሰው ልጅ፣ እነዚህን ሁሉ title ኦች የያዘ እሱ ነው። በመካከላቸው ይህንን ኃይል እያደረገ የነበረው። ስቷል ሄሮድስ። ኢየሱስ ላይ በጣም ብዙ ሰው ስቶ ነበር። ከመጥምቁ ዮሐንስ ጋር የሚያመሳስለው ነገር አለ ኢየሱስ? አዎ፣ የሚያመሳስለው ነገር አለ። ዘመድም ናቸው ታውቃላችሁ፣ እንዳትረሱ። Cousin ኑ ነው። በመልክም ሊመሳሰሉ ይችሉ ይሆናል። ስለዚህ ብድግ ብለው እንደ ሞተ ነው የምናውቀው መጥምቁ ዮሐንስ ግን እንግዲህ አንዳንድ ሰው ጉደኛ ነው፣ ተነስቶ ይሆናል፣ ተነስቶ ነው፣ ተነስቶ ነው ብሎ የራሱ ድምዳሜ ላይ ደርሷል። እንደዚህ አይነት ነገር ድሮም ነበረ ልላችሁ ነው። አሁን አንዳንድ ሰው ኢየሱስ ላይ ሲስት እንዴት ግን እንዴት እንላለን። ድሮም ይሳት ነበር። ኢየሱስ ስታውቁት የሚያድነውን ያክል ስትስቱት የሚያሰናክል መሆኑ መረሳት የለበትም። የማሰናከያ ድንጋይ ነው። ሲስቱት ይስቱታል በቃ ሰዎች። ለዚህ ነው final exam የሚሆነው ይሄ ነገር። አንድ ጥያቄ ናት፣ ግን ዘላለምን determine የምታደርግ ጥያቄ ናት መልሱ። ለሰው ሁሉ ያስወራ ነበረ ይሄ ሄሮድስ። ተነስቶ ነው ይላል። መጥምቁ ዮሐንስ ነው ይሄ፣ ሌላ ሊሆን አይችልም።
አንዳንዶች ደግሞ ሌላ ሲሉ ትንሽ ግር ብሎት ነበረ። ተሳሳትኩኝ እንዴ? ማን ሊሆን ይችላል ብሎ እንደዚህም አይነት እንትን ነበረበት ይሄ ሰው። ግን ደቀ መዛሙርቱ የሰሙትን ነገሩ። መጥምቁ ዮሐንስ ንስሐ ግቡ ነበር ስብከቱ። ኢየሱስም ንስሐ ግቡ ነበር ስብከቱ። ስለዚህ ያኔም ንስሐ ግቡ ሲል ነበረ። አሁንም ከሞት ተነስቶ ያንኑ ቀጥሏል። እራሱ ነው ብለው ደምድመዋል። No፣ ዮሐንስማ ለሚመጣው መሲህ መንገድ ጠራጊ ሆኖ ነበር ያገለገለው። እንደውም አንተ የምትመጣው ዳር እኔ አይደለሁም ነበር የሚለው። እንትን ሊያደርጉት ሁሉ ሲሞክሩ አንተ no no no፣ እኔ ድምፅ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ፣ እሱ ሊልቅ እኔ ግን ላንስ ይገባኛል ብሎ በጣም ልኩን አውቆ ያገለገለ ሰው ነው መጥምቁ ዮሐንስ፣ ታውቃላችሁ። ስለዚህ እሱ ነው ሲሉ ይስቱ ነበረ። እሱ አይደለም ኢየሱስ። Okay፣ ደጅ ምንም ይባል ነው አሁን ኢየሱስ ደጅ ምንም ይባል ደጅ ይሳት ሰው እሺ፣ ደጅ አይወቀኝ፣ ይሄ በጣም politician ነው ባለስልጣን ነው ምናምን አይወቀኝ፣ እሺ ችግር የለው ችግር የለው። ሌላ ስለ እኔ ምን ሰምታችኋል አላቸው። ቀጠሉ። ሌሎች ደግሞ ኤልያስ ይሉሃል አሉት። ኤልያስም ተብሎ ነበር። ለምን ከኤልያስ ጋር ያገናኙት ይመስላችኋል? አንዳንድ ነገሮቻቸው እውነት ነው፣ ይመሳሰላል። ኢየሱስና ኤልያስ የኃይል አገልግሎት ነበረው ኤልያስ። ለምሳሌ አሁን በዛ በረሃብ ዘመን እዛች መበለት ጋር ሄዶ በረሃብ ዘመን ምግብ ይበዛ ነበር እዛ ቤት። ስለዚህ የምግብ መብዛት miracle በሕይወቱ እንደተከናወነ ያውቃሉ አይሁዳውያን። ስለ ኤልያስ ይታወቃል። የብሉይ ኪዳን መጽሐፍ ላይ ከሚነሱ ነቢያት መካከል አንዱ ኤልያስ ነው። ስለዚህ ኤልያስን ያውቁት ስለነበረ ሊያመሳስሉት ይችላሉ ከኃይል አገልግሎት ጋር፣ ምግብ ከማባዛት ጋር። ኤልያስ የዛች የመበለቲቱን ሴት ልጅ ከሞት አስነስቶታል። ኢየሱስ የአንዲትን መበለት ሴት ልጅ አስነስቷል። ስለዚህ common ground ስላላቸው ያ ኤልያስ እንደገና መጥቶ ነው። ኤልያስ አይደለም ግን ስተዋል። መዓት ስም ይሰጠዋል ለኢየሱስ ሰው ዛሬም ድረስ ማለት ነው። ዛሬም ድረስ ከባድ heresy፣ ከባድ ስህተት ማን ላይ ነው የሚሰራው ካላችሁኝ ኢየሱስ ክርስቶስ ላይ። ኢየሱስ ክርስቶስ በትክክል ማን እንደሆነ ሰው እኮ አንድ ገባው ማለት እኮ የመጨረሻ ታድሏል እኮ ማለት ነው። በቃ ዘላለሙ አማረለት። ክብር ለእግዚአብሔር ይሁን። በጣም በጣም ትልቅ መገለጥ ነው። ኢየሱስን እንደሚገባ መጽሐፉ እንደሚገልጠው ወይንም እግዚአብሔር አብ ስለ ልጁ የሚገልጠውን አይነት መግለጥ ገባው ማለት ወይም ገባት ማለት አንዲት እህት የመጨረሻ ታድላለች ማለት ነው። ኤልያስ ነው አሉ። ኤልያስ አይደለም። ሌሎችም ኤርሚያስ የሚል ሰምቻለሁ አለ። እንግዲህ ወይ እንድሪያስ ይሆናል ወይ አንዱ ይሆናል። አረ እኔም ይላል። እሺ ምን አንተ ምን ሲባል ሰምተሃል? ኤርሚያስ አለ። ኤርሚያስ ከኤርሚያስ ጋር ደግሞ እንዴት አገናኙት? ሊሆን የሚችለውን ነው እንግዲህ የምገምተው። ኤርሚያስ እነ ናቡከደነጾር መጥተው የይሁዳን ሕዝብ ይሄ ኢየሩሳሌም የነበረውን ሕዝብ ሲማርኩና ሲወስዱት መቅደሱን ሲያፈርሱ ምናምን የነበረውን ሰቆቃ አይቶ በጣም አልቃሻ ነብይ ነበር ኤርሚያስ። ሰቆቃወ ኤርሚያስ የሚባለው ይሄ አምስቱ ምዕራፍ የኤርሚያስ ሰቆቃ ነው። Compassionate የሆነ ልብ ነበረው። ያ ህዝብ deport ሲደረግና ሲወሰድ እሱ አልሄደም ነበር፣ እሱ እዛው ነው የቀረው እና ተማርከው ሲሄዱ አልቅሷል፣ በጣም አዝኗል። እርጉዞች ላይ፣ እናቶች ላይ፣ ህፃናት ላይ የደረሰውን መቅደሱ ላይ ያ በክብር የነበረ የደረሰብን damage በደንብ ስላየ በጣም ነው ያለቀሰው። አልቃሻ ነው እና በጣም ስስ ልብ ነበረው። ኢየሱስን ሲያዩት የሚመሳሰል ነገር አይተውበታል። በጣም compassionate ነበረ። ያዝናል ለሰው፣ ሰው ሲያይ እንደዚህ ያዝናል። Even አልቅሷል ኢየሱስ ታውቃላችሁ። ስለዚህ አዩና ኤርሚያስ ነው አሉ። ኤርሚያስ አይደለም። ኤርሚያስ በጣም የመከራ ነብይ ነበረ። እግዚአብሔር ተናገር ይለዋል። ሲናገር እስር ቤት ይከቱታል ነገስታቱ። አታለልከኝ፣ ተናገር ትለኛለህ፣ ይሄው ግን እስር ቤት ይከቱኛል። አሁንም ወደ እኔ ጩህ ይለዋል። እስር ቤት ሆኖ ማለት ነው። እና ደግሞ ወጥቼ ልናገር፣ አዎ ትናገራለህ። ደግሞ ወጥቶ ይናገር፣ ደግሞ ግዞት ቤት ይከቱታል። በጣም መከራ ያየ ነው። የኢየሱስ ክርስቶስን የመከራ ሕይወት አይተው ከእሱ ጋር ሊያገናኙት ይችላሉ። ግን ኤርሚያስ አይደለም እሱ። አንዳንዶች ደግሞ ምን አሉ? ሌሎችም ከነቢያት አንዱ ነው ደግሞ የሚሉ አሉ ብለው ነገሩት። ምን ማለት ነው ከነቢያት አንዱ? ነቢያት ላይ ያለ የሆነ ነገርና ኢየሱስ ላይ ያለ የሆነ ነገር አይተዋል ማለት ነው። ምን ነቢያት አንዱ ስራ of course ትንቢት ይናገራሉ። ነቢያት ወደፊት የሚሆነውን ነገር ይናገር። አሁን እነ ኢሳያስ ብዙ ትንቢት ተናግረዋል። እነ ኤርሚያስ ትንቢት ተናግረዋል። እነ ሕዝቅኤል ትንቢት ተናግረዋል። ነቢያት ግን ትንቢት ብቻ አልነበረ የሚናገሩት፣ የእግዚአብሔርን ቃል ያስተምሩ ነበረ፣ ይናገሩ ነበረ።
በተለይ ሕጉ ከመጣሱ የተነሳ ነው ይሄ ሁሉ የደረሰብን የሚለውን ነገር በጣም ለነገስታት ይናገራሉ፣ ለካህናት ይናገራሉ፣ ለሕዝቡ ይናገራሉ። ስለዚህ ኢየሱስ ሲናገር፣ የእግዚአብሔርን ቃል ሲናገር ሲያስተምር ስላዩት just ከብሉይ ኪዳን ነቢያት እንደ አንዱም ያደርገዋል በማስተማር፣ ይሄ እግዚአብሔርን ቃል በመናገር ብለው መድበውት ጨርሰዋል። እነሱ ይሄን ተናገሩ እንጂ ሌላም የሚለው ደግሞ ይኖራል። ለምሳሌ ፈሪሳውያን ምን ብለውት ያውቃሉ? በብኤል ዜቡል ነው አጋንንት የምታስወጣው፣ ስለዚህ የአጋንንት ወንድም ነህ ብለውት ያውቃሉ። ብዙ ስም ነው የተሰጠው ለኢየሱስ። ከቀራጮች ጋር ቁጭ ብሎ ሲገኝ ኃጢአተኛ ተብሏል። የወይን ጠጅ ጠጪ፣ በላተኛ፣ ሆዳም ማለት ነው። በነገራችን ላይ በአሁኑ ትርጉም አሁን ማቴዎስ 11 ላይ በላተኛ ሲል ለዘብ ያለ አማርኛ ስለሆነ ነው። የድሮዎቹ ለዘብ ያደርጉታል አማርኛ፣ የአሁኑ ፍጥጥ ያለ ነው። በቃ ሆዳም ማለት ተብሎ ያውቃል። ከኃጢአተኞች ጋር ቁጭ ብሎ፣ ከቀራጮች ጋር ቁጭ ብሎ ስለበላ ይሄ ስም ተለጥፎበት ነበረ። ያልሳተ ማን ነው እንደማለት እኮ ነው። በቃ ኢየሱስ ላይ ያልሳተ ማን ነው? ያም ያየውና ከራሱ perspective ተነስቶ ይሄ ይላል፣ እንትን ነው ይላል። ያም ተነስቶ ይሄ ይለዋል። እሺ ደጅ ያለው ስሜ ይሄ ነው አለ። አዎ መጣ። ቁጥር 15 ላይ እርሱም እናንተስ፣ ይቺ ነገር ዮሐንስ ወንጌል ምዕራፍ 6 ቁጥር 66፣ ለነገሩ የ6:66 ውጤቱ ይኸው ነው። አይዟችሁ፣ ቁጥር 66 እስከ 67 ነው። አንዳንድ ሰው በጣም ፈሪ ስለሆነ ማለት ነው ከ6:66 ላይ ሄዶ ግጥም ሲያደርግ በኢየሱስ ስም የሚል ሊኖር ይችላል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ ቁጥር 67 ብትመለከቱ ምንድን ነው ዮሐንስ 6 ላይ የሆነው? በተአምራት 5000 ሰዎች መገበ። እንዴ ይሄማ አብሮ መኖር ነው እንጂ ከዚህ ጋር ብለው ሰዎች መከተል ጀመሩ። በኋላ በተሳሳተ መንገድ ስለሆነ እየተከተሉት ያሉት ማጣራት ነበረበት እና አይ ነው ስለበላችሁ ነው አሁን እናንተ አላቸው። Of course ስለበላን ነው አሉት። እና ምግብ የሌለለት እንዴት ልትሆኑ ነው? ደግሞ እኔ እንደው ከዚህ ከሚበላው በላይ የሕይወት እንጀራ ነኝ፣ ስጋዬን የበላ ደሜን ኧረ የሚያስጨንቅ ንግግር፣ ኧረ ኧረ ይቅር ይቅር ይቅር፣ ተመለሱ። ብዙ ሰው ሲመለስ ደቀ መዛሙርቱ በጣም ደነገጡ፣ አዘኑ። ደህና የቀናውን 5000 ሰው ይገኛል። አሁን ፈሪሳውያን እንኳን የላቸውም 5000 ተከታይ። ምን ነካው ምን ነካው? የማይሆን ንግግር ተናግሮ እንዴት ያስመልሳል ሲሉ መጣ። ደጅ ስለ እኔ ምን ይባላል? እንትና ይሉሃል፣ እንትና ይሉሃል፣ እንትና እናንተስ እኔ ማን ነኝ እንዳላቸው አይነት ጥያቄ ተጠይቀው ያውቃል። የሚገርመው እሱም ላይ የመለሰው ጴጥሮስ ነው። እንዴት እኮ እንደሚቀናው እኮ፣ እንዴት ፈጣን እኮ እንደሆነ ራሱ በቃ ሲቀናውም ሲስትም ያው አያደርስ ነው። የሚስተውን next week ስንገናኝ ነው የምንመለከተው። ዛሬ የቀናውን አይተን ነው በሰላም ነው የምንለያየው። ዛሬ ቀንቶት ተመርቆ ብፁዕ ነህ የተባረክ ነህ ተብሎ ነው የሚያበቃው የዛሬው ጥናታችን። Next week ግን ብፁዕ ነህ የተባለው ሰይጣን ሁሉ ተብሏል። መጨረሻ ቋንቋ ማለት በቃ ሰይጣን ሁሉ፣ of course እሱ አይደለም ሰይጣን፣ ግን እሱን ሳምንት እናየዋለን። እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ ይላል ዮሐንስ 6 ከቁጥር 66 እስከ 67 68 ስትወርዱም እዛም ጋር የመለሰው ጴጥሮስ ተመሳሳይ መልስ ነው የመለሰው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ነው የመለሰለት። ስለዚህ እንደዚህ አይነት አጠያየቅ ወይም እንደዚህ አይነት approach ነበረው ማለት ነው ኢየሱስ ከደቀ መዛሙርቱ ጋር። እንደዚህ ሲጠይቅ የነበረው ኢየሱስ ዛሬ በነፍስ ወከፍ የማይጠይቀን እንዳይመስለን እኛን። ለአንቺስ እኔ ማን ነኝ ማለቱ አይቀርም። አሁን እነዛ ኤልያስ ነህ፣ መጥምቁ ዮሐንስ ነህ፣ ኤርሚያስ ነህ፣ ከነቢያት አንዱ ነህ፣ በቤልዜቡል አጋንንት የምታስወጣ እዛው አካባቢ ያለህ ነህ ምናምን ብለውታል። መለስ ያለ ሊሆን ይችላል እንጂ የአሁኑ ዘመን አንዳንዱ ድምዳሜ ግን ዞሮ ዞሮ ብዙ ስህተት አለ አሁንም ማለት ነው። እኔ ለአንቺ ማን ነኝ፣ እኔ ለአንተ ማን ነኝ የሚል ጥያቄ ዛሬም እያንዳንዳችንን እንደሚጠይቀን ማሰብ አለብን። እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ ብሎ ጀመረ። ይሄ የሚገርም መገለጥ ነው። ክርስቶስ ማለት መሲህ ማለት ነው። በዕብራይስጥ መሲህ፣ ክርስቶስ ደግሞ በግሪክ ተመሳሳይ ነው። የተቀባው ሲጠበቅ የነበረው መሲህ የእግዚአብሔር ልጅ፣ የሰው ልጅ፣ የዳዊት ልጅ፣ እነዚህን ሁሉ ይዞ የሚመጣው ክርስቶስ እንደሆነ ይታወቃል። ስለዚህ አወቀው፣ አንተ ክርስቶስ ነህ አለው። ጴጥሮስ ይሄ መረዳት እንደው ዛሬ ዛሬ መጣለት ነው ለማለት ትንሽ ያስቸግረኛል። በዚህ ልክ spontaneously ጥያቄውን ሲጠየቅ ካፉ ፍትልክ ብሎ የወጣ መልስ አይመስለኝም። ለምን እንደዚህ ትላለህ ካላችሁኝ ዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ ወንድሙ እንድሪያስ ጴጥሮስን ሲጠራው መሲህን አግኝተናል ብሎ ነው የጠራው። መሲህ እንዴት ነው define የተደረገው ነው ትልቁ ጥያቄ። እንድሪያስም ቢሆን even ራሱ ጴጥሮስም ቢሆን አሁን እንኳን እዚህ ጋር አንተ ክርስቶስ ነህ ሲለው መሲህ ነህ፣ የተቀባህ ነህ ነው። የተቀባው ምን ለማድረግ ነው ቢባልና ጴጥሮስ ቢጠየቅ ከሮማውያን ቅኝ ግዛት ሊገላገለን ነዋ ነው የሚለው። አይደለም ግን አሁን በጣም አሁን ቅጯን ያወቀ ምናምን ሊመስለን ይችላል። No፣ ሳምንት ሲስት ታዩታላችሁ። አልፎ ሊሰጥ፣ ሊተፋበት፣ ሊሰደብ፣ ሊሰቀል፣ ሊሞት፣ ሊቀበር፣ ከዛ በሶስተኛው ቀን ሊነሳ የመጣ መሲህ እንደሆነ ሲነግረው what፣ እኔ እንደዚህ አይነት መሲህ አይደለም የተናገርኩት። አንተ ክርስቶስ ብዬ የጀመርኩት የሚሞት ክርስቶስ ነው ያላልኩኝ። ምናልባት ከእንድሪያስም ጋር አንተ መጀመሪያ ቀን ና እንከተለው ስትለኝ እንደሚሞት ነው እንደ ያስከተልከኝ ሊል ሁሉ ይችላል። ስለዚህ አንተ ክርስቶስ ነህ ሲል፣ አንተ መሲህ ነህ ሲል ወንድሙ መጀመሪያ መጀመሪያ ሲያስተዋውቀው ና አንድ ሰው አግኝቻለሁ። ማንን ያገኘኸው? ኧረ ና አሳይሃለሁ፣ አስተዋውቅሃለሁ። መሲህ፣ መሲህ የተቀባ፣ ቀንበር የሚሰብር፣ እስራት የሚፈታ፣ ሰው ልጆችን ነፃ የሚያወጣ። እኛ አሁን identity ያችን እስክናጣ ድረስ እየሆንን ነው እስራኤላውያን። ይኸው ሮማውያን በቃ በ culture ብትል በቋንቋ ብትል ወረውናል። ከዚህ ነፃ የሚያወጣ ነው የሚያስበው ጴጥሮስ። እና ለማንኛውም ላስተዋውቅህ ብሎ ነው መጥቶ ያስተዋወቀው። መጣ ኢየሱስ ጋር። የእግዚአብሔር ልጅ ኢየሱስ እባላለሁ ብሎ ሲተዋወቀው የዮና ልጅ ስምዖን እባላለሁ ብሎ ነው የተዋወቀው። ከዚህ በኋላ የዮና ልጅ አይደለም አንተ የምትሆነው፣ ስምዖንም አይደለም ስምህ፣ ኬፋ ወይም ጴጥሮስ ትባላለህ ብሎ የዛን ቀን ነው ስሙን የቀየረ። በቃ ስሙ ተቀይሮ እየተከተለ ነው። ስለዚህ አሁን አንተ ክርስቶስ ብሎ ሲጀምር የቱ ክርስቶስ? ከሮማውያን ቅኝ ግዛት ነፃ የሚያወጣ ክርስቶስ ብሎ ነው እንጂ የሚያስበው ከኃጢአት ነፃ የሚያወጣ ሲጠበቅ የነበረው የእግዚአብሔር መሲህ፣ መስዋዕትና ቤዛ ምትክ ሆኖ በሰው ልጆች ፋንታ ዋጋ የሚከፍል መሲህ አድርጎ በፍጹም አያውቀውም ነበር። መቼ ነው በትክክል ይሄ የበራለት? ከበዓለ 50 በኋላ። በኋላ ቁጥር 20 ላይ ይሄን እንዳትናገሩ ብሎ አዘዛቸው የሚለው በምን አፍህ ነው የምታወራው? ከሮማውያን ቅኝ ግዛት የሚያወጣ መሲህ ብለህ ልታወራ ነው ስለ እኔ? እንዳታወራ ማለት ነው። እንዳታወራ፣ ይሄን ዝም በል፣ ገና ነው። ክርስቶስ ብሎ ጀመረ። Okay፣ የሕያው እግዚአብሔር ልጅ ነህ አለ። የሰው ልጅን ማን ይሉታል ብሎ ነው የጠየቀው። ሲመለስ የሰው ልጅ ብሎ እንኳን አይደለም የመለሰለት። የሕያው እግዚአብሔር። ሕያው ማለት ምንድን ነው? የሚሰራ ማለት ነው። ድሮም ሲሰራ የነበረ፣ አሁንም የሚሰራ፣ ወደፊትም የሚሰራ፣ ሕያው የሆነ፣ ሙት ያልሆነ ማለት ነው። እንደ አሕዛብ አማልክት አይነት ያልሆነ ሕያው የሆነ እግዚአብሔር አለ። የእሱ ልጅ ነህ፣ ደግሞ ክርስቶስ ነህ፣ የተቀባ መሲህ ነህ። ይሄ ነው የኔ መረዳት። በዚህ መረዳት ነው የምከተልህ አለ። ይሄ ማለት የኃጢአት ይቅርታ ለመስጠት እነ መጥምቅ ዮሐንስ እንደመሰከሩለት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳሉት ነው ወይ ጴጥሮስ confess እያደረገ ያለው? አይደለም። በምን እናውቃለን? የሚቀጥለው ሳምንት ስንመለከተው አይሁንብህ ብሎ መገሰጽ የጀመረ ጀግና አይደለ እንዴ? ደግሞ ደቀ መዝሙር መምህሩን ሲገስጽ advise ማድረግ አንድ ነው፣ opinion መስጠት አንድ ነው። ሳብ አድርጎ እኮ ነው የገሰጸው። እንዳልሰማ ሁለተኛ እንደዚህ አይነት ይሄ ይሰቀላል፣ ይተፋበታል ምናምን እንዳትደግማት። ከባድ ሰው ነው። ስለዚህ እዚህ ጋር ሲመልስ accurate የሆነ በጣም የሚገርም እንትን እንዳመጣ ብቻ እንዳናስብ። መሲህ የሚለው እሱ የተቀባ ክርስቶስ የሚለው still ከሮማውያን ቅኝ ግዛት ነፃ የሚያወጣ አይነት መሲህ አድርጎ ነው የሚያስበው። ዞሮ ዞሮ ግን የሕያው እግዚአብሔር ልጅ ነህ አንተ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ እንደሆንክ እንዳትረሳ አይነት ነገር ነው። ይሄም ብትልም still የዮና ልጅ ነህ አንተ።
ምክንያቱም ገና የሚቀረው ነገር አለ። አንተ የእግዚአብሔር ልጅ ነህ ሲለው yes፣ አንተ ግን የዮና ልጅ ነህ። ይሄንን አልክ፣ ይሄን ተናገርክ ማለት መለኮት ሆንክ ማለት አይደለም። የሆነ ልዩ እንትን ውስጥ ገባህ ማለት እንዳይመስልህ። Still የዮና ልጅ ነህ አንተ። Yes፣ እኔ የእግዚአብሔር ልጅ ነኝ፣ አንተ ግን የዮና ልጅ ነህ። አዳምጠኝ አለው። የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። መሲህ የትኛው መሲህ የሚለውን በኋላ clear ይሆንለታል፣ ችግር የለም። ለጊዜው ግን የምትናገረው ነገር yes፣ የተቀባሁ ነኝ፣ ክርስቶስ ነኝ፣ መሲህ ነኝ፣ ስጠበቅ የነበርኩት የእግዚአብሔር፣ ምንም አልተሳሳትክም። ያልከው በትክክል እኔን የሚወክል ነው። መጥምቁ ዮሐንስ ነህ አላልከኝም፣ ኤርሚያስ ነህ አላልከኝም፣ ኤልያስ ነህ አላልከኝ፣ ከነቢያት አንዱ አላልከኝም። በጣም accurate የሆነ ነገር ነው የተናገርከው። ይሄንን ግን አሁን ይሄንን መረዳት ግን በሰማይ ያለው የው ኢየሱስን በሰማይ ያለው ብቻ ነው በትክክል የሚገልጠው። ለምን? እላይ የነበረን እላይ ያለ ብቻ ነው የሚያውቀው። እዚህ ያለ እላይ ያለን በትክክል ሊያውቀው አይችልም። በቃ ሰው ውስን ነው። አሁን አንተ ይሄን የመለስከው፣ ይሄን ስትመልስ ከሰማይ የሆነ አባቴ በሰማይ አለ፣ እኔም በደንብ የሚያቀኝ እሱ ስለሆነ አባቴ በሰማይ አለ፣ በሰማይ ያለ አባቴ እሱ ነው የገለጠ። ይሄ ሰማያዊ መገለጥ ነው። እሱ ነው የገለጠልህ እንጂ ስጋና ደም ወይንም ይሄ የዮና ልጅ ስምዖን ሆነህ አንተ ይሄን ልታውቅ አትችልም። ስጋና ደም ማለት ሰው ማለት ነው። በቃ ሰው ሆኖ የተፈጠረ ማለት ነው። እንደ ስጋ ለባሽ እንደሚባለው አይነት ማለት ነው። እሱን በዚህ ልታውቀው አትችልም እና አባቴ ነው የገለጠልህ ብሎ ነገረው። መገለጥ ነው ነገሩ። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ብዙ ታምራት ያደረገባቸውን ከተሞች ከነቀፋቸው በኋላ ስተውታል፣ አላወቁትም መሲሁን። ስለዚህ ከዛ ሐዘን ከነዛን ከተሞች ከወቀሰ በፍርድ ቀን በጣም የአሕዛብ ከተማ ከምትሏቸው ይልቅ የእናንተ ፍርድ ይበልጣል ብሎ ይሄን ተናግሮ ደግሞ መለስ አለና አባት ሆይ ይላል ማቴዎስ 11:25 ላይ፣ ይህንን መሲሁን ክርስቶስን ከጠቢባንና አዋቂ ከሚባሉት፣ በዛን ዘመን ማህበረሰቡ አዋቂ ጠቢብ ካላቸው ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከሌሎችም የሃይማኖት ክፍሎች፣ ከፖለቲካም መሪዎች፣ ከባለጠጎችም፣ ከምንም ከነሱ ሰውረህ ለእነዚህ ደግሞ ሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ ጸልዮ ነበር። ማናቸው እነዚህ ሕፃናት? አጠገቡ ያሉ ደቀ መዛሙርት ናቸው እንጂ በእድሜ ሕፃን ስለሆኑ ልጆች አይደለም እያወራ ያለው። ስለዚህ ከነዛ ተሰውሮ ለነዚህ የተገለጠው አንተ ስለፈቀድክ ነው። እግዚአብሔር ወልድን ሙሉ በሙሉ የሚያውቀው ሊገልጠውም የሚችል እግዚአብሔር አብ ነው አለ ቁጥር 27 ላይ። እግዚአብሔር አብንም ሙሉ በሙሉ የሚያውቀው ሊገልጠውም የሚችል እግዚአብሔር ወልድ ነው ብሎ ተናግሮ ነበር። አብን ወልድ ይገልጠዋል፣ ወልድን ደግሞ አብ ይገልጠዋል። ሰዎች ለምን ወልድ ላይ ይስታሉ? አብ ስላልገለጠላቸው። አብ እንዴት አድርጎ ነው የሚገልጠው? በልጁ በኢየሱስ ክርስቶስ በኩል በመጣው መገለጥ ነው ራሱን የሚገልጠው። ደግሞም በመጽሐፍ ቅዱስ ነው የሚገልጠው። መጽሐፍት ስለ እኔ ይናገራሉ አለ ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 እስከ 39። የቶቹ መጽሐፍት? የብሉይ ኪዳን መጽሐፍት፣ አዲስ ኪዳን ገና አልተጻፈም። እሱ ራሱ ገና እያስተማረ ነው። ወንጌልም አልተጻፈም። ስለዚህ በመጽሐፍት በኩል እግዚአብሔር ይናገር ነበረው፣ ይገልጥ ነበረው ስለ ልጁ። Of course በትንቢት መልክ ይነገር ነበረ። ዮሐንስ ዘፍጥረት ምዕራፍ 3 ቁጥር 15 እንኳን እግዚአብሔር ያሰማው ድምፅ ነው። በአንተና በዘርህ በሴቲቱና በዘሯ መካከል ጠላትነትን አደርጋለሁ፣ በሴቲቱ ዘር በኩል የሚመጣ አለ ተብሎ promise ነበር ማለት ነው። ስለዚህ በመጽሐፍት እግዚአብሔር ልጁን ሲያስተዋውቅ ነው የኖረው። ስለዚህ በመጽሐፍት ይገልጣል። መንፈስ ቅዱስ ወልድን ይገልጠዋል። እሱ ሲመጣ ይላቸው ነበር። እሱ ሲመጣ አሁን እንደውም ልትሸከሙት አትችሉ፣ የምነግራችሁ ብዙ ነገር ነበረኝ፣ ለእሱ ትቼዋለሁ አለ። ለምን? በሙላት ስለሚያውቀው ማለት ነው። ለእኔ ካለኝ ወስዶ ለእናንተ ይነግራችኋል ማለት እንዲህ አይነት trust የሚደረግ እንግዲህ መንፈስ ቅዱስ መለኮት ስለሆነ ነው። እሱ ሲመጣ እኔን ያከብረኛል አለ።
ስራው እኔን መግለጥ ነው። እናንተ አሁን ምስክሮቼ ትሆናላችሁ ስላችሁ ብቻችሁን አይደለም፣ መንፈስ ቅዱስም ይመሰክራል ይላል ዮሐንስ ወንጌል ምዕራፍ 15 ላይ። ስለዚህ ይሄ ኢየሱስ ላይ ለምን ሰው ይስታል ካላችሁ እግዚአብሔር ሊገልጥ የወደደበትን መንገድ ስለማይፈልግ ነው። ሰው የራሱን ግምት የመጨረሻ መገለጥ አድርጎ ይወስዳል ሰው። በኋላ ቁጥር 19 ላይ ያለችውን ሐሳብ ስንነጋገርባት በደንብ ታዩታላችሁ። ሰዎች ለምን ይስታሉ ለሚለው እግዚአብሔር መግለጥ ሳይፈልግ ቀርቶ አይደለም፣ የሰው ልብ ከባድ ስለሆነ ነው። በቃ እኔ በምፈልገው መንገድ ነው እግዚአብሔር መምጣት ካለበት መምጣት ያለበት የሚል ልብ አለ። እንደ calculation በሂሳብ አይነት ቀመር ውስጥ በኩል አርጎ ሁሉ እግዚአብሔርን ማግኘት የሚፈልግ ሰው አለ በምድር ላይ። ስለዚህ ይሄ መገለጥ ነው አለው። በቃ ከሰማይ የሆነ መገለጥ ስለሆነ እሱን በደንብ ልታስብ ይገባሃል ነው። ግን ብፁዕ ነህ አለው፣ የተባረክ ነህ ማለት ነው። ዓለም ሳይፈጠር በክርስቶስ ኢየሱስ በሰማያዊ ስፍራ እግዚአብሔር ባረከን ማለት ኤፌሶን 1 ላይ ይሄ ነው። You are blessed አለው፣ የተባረክ ነህ፣ ብፁዕ ነህ አንተ በዚህ መገለጥ ምክንያት ይሄን በመረዳት ይሄን በማወቅ ባለመሳትህ ማለቱ ነው። አንድ ጥያቄ ናት፣ open book ነው፣ መለሳት። በጣም እድለኛ መለሳት። አሁን ይሄ እኮ wow የሚያስብል ነው። Wow ግን በአንተ ጭንቅላት ሳይሆን በመገለጥ የመጣ ነው። ግን መገለጧን አግኝተሃታል እና wow የሚያስብል ነው። ቢስተውስ woe ነው። WOE ማለት ነው። Woe ወዮ ማለት ነው። በቃ የሰው ህይወት ይሄ ነው። ሌላ ነገር እንዳይመስላችሁ። ወይ wow ነው ወይ woe ነው። መሲሁ ላይ ሲስት አንድ ሰው woe ነው። መሲሁን ሲያውቀው wow ነው። እና ለአንዳንድ ሰው አሁን ቀላል ይመስለዋል። ስለ ኢየሱስ ክርስቶስ properly እግዚአብሔር ቃል እንደሚያስቀምጠው መረዳት ሲችል ምናምን የሰማይ መገለጥ የማይመስለው ሰው አለ። የመጨረሻ የእግዚአብሔር መገለጥ የሰማይ መገለጥ ልጁን ኢየሱስ ክርስቶስን በቃሉ እንደተገለጠ መረዳት የቻለ ሰው ነው የመጨረሻ መገለጥ ያገኘው። አንድ ናት ጥያቄዋ፣ ከሳትካት woe ነው፣ ካገኘሃት wow ነው። እንደ እንትንም አይነት ነገር ነው። አሁን ይሄ መጽሐፍ ቅዱስ ላይ የተገለጠውን የእግዚአብሔር መገለጥ ልክ አሁን አንዳንድ ሰው እሳት እንደዚህ flame ኡ እንትን እያደረገ እየነደደ እየታየ እንትን እያደረገ ይሞክራል። አንዳንድ ሰው ሲያቃጥላል አያቃጥልም ምናምን ብሎ ይሞክራል። ጠጋ አድርገው ይለዋል። ጠጋ ስታደርገው እ እ እ ይላል። ሊክደው የማይችለው አይነት መንካት ነክቶታል ማለት ነው እሳቱ። ኢየሱስ ሲገለጥለት አንድ ሰው እንደዚህ አይነት experience ውስጥ ነው የሚገባው ብዬ ነው የማስበው። ልትክዱት የማትችሉት አይነት መንካት ይነካችኋል እግዚአብሔር ማለት ነው። Even ለሰው ለማስረዳት ሁሉ ያስቸግራችኋል። አንዳንድ ጊዜ እኩል exposure አግኝታችሁ፣ እኩል ቤተክርስቲያን ሄዳችሁ፣ እኩል የእግዚአብሔር ቃል ሲሰበክ ሰምታችሁ እናንተ ቀልጣችኋል፣ የላችሁም፣ በቃ የላችሁም። ጉድ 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 ጉድ! እኔ እኮ እስከ ዛሬ ድረስ በቃ ስለፋ ስለፋ የነበረውን ጥያቄ እኮ ነው ዛሬ የተመለሰው። በዚህ መንገድ ነው የሚዳነው። ምትክና ቤዛ አለህ ነው የሚለው ይሄ ሰባኪ። ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ የመጣው፣ መድኃኒት ሆኖ የመጣው ለእኔ ነው ብሎ ልባችሁ ቀልጦ respond ልታረጉ፣ እጃችሁን በቃ ልታነሱ፣ በቃ ምላሽ ልትሰጡ ስትሉ ምንም ያልተነካ ጓደኛ ሊኖራችሁ ይችላል አጠገባችሁ ሆኖ። እንደውም ምን እየሆንክ ነው፣ ምን እንዲያረጋሃል ሁሉ ሊላችሁ ይችላል። መገለጥ ነው። እኩል access አግኝቶ ሰው አንዱ respond ሲያደርግ አንዱ ላያረግ የሚችልበት possibility የመገለጥ ጉዳይ ስለሆነ፣ የመነካት ጉዳይ ስለሆነ፣ በቃ ካየ አየ ነው። አንድ ሰው ከተነካ ተነካ ነው። ከበራለት የእግዚአብሔር ቃል እንዴ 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 እያለ የእግዚአብሔር ቃል ከበራለት በራለት ነው። የኤማሁስ መንገደኞችን ምንድን ነው ያደረጋቸው ጌታ ኢየሱስ ክርስቶስ? መጽሐፍትን ከፈተላቸው ነው የሚለው። አያችሁ፣ የመከፈት ጉዳይ ነው። መጽሐፍ ቅዱስን ሶስት ጊዜ ከመጀመሪያ እስከ መጨረሻ አንብቤዋለሁ የሚል ሰው አለ። እና ምን በራለህ? ምንም። በቃ ታዲያ ይሄ መገለጥ ካልሆነ ምን ልትሉት ትችላላችሁ? አንዳንድ ሰው ደግሞ ገና አልጨረሰውም፣ እንደውም አልጨረሰውም።
የተወሰኑ text ኦችን ግን አንብቦ ገብቶታል። በቃ ነገሩ እና በቃ appetite ኡ ተከፍቷል። ከዚህ በኋላ በዛ frame ነው የሚያነበው ራሱ ሲያነበው መጽሐፍ ቅዱስን ማለት ነው። መገለጥ ነው ይሄ። ተገልጦልሃል አለ። የተገለጠልህ ከሰማይ ነው አለ። ምክንያቱም እኔን በትክክል የሚያቀኝ በሰማይ ነው ያለው። ኤልያስ ቢሉ ምን ቢሉ ምን ቢሉ አያውቁኝማ። ምንስ ቢሉኝ፣ ጭራቅስ ቢሉኝ፣ ብኤልዜቡልስ ቢሉኝ ምን አያውቁኝም። ይሄ አንተ የመለስከው ግን የሆነ ትንሽ የሚስተካከል ነገር የለውም። የጴጥሮስ መልስ አለው። በሂደት progressively የሚገባው ነገር ይኖራል ከዚህ በኋላ። በተለይ ይሄ ክርስቶስ የሚለው፣ መሲህ የሚለው እሱ still ከሮማውያን ቅኝ ግዛት ነፃ የሚያወጣ መሲህ አድርጎ ነው የሚያስበው። Even ኢየሱስ ከሙታን ከተነሳ እንኳን በኋላ ሐዋርያት ሥራ ምዕራፍ 1 ላይ ጥያቄያቸው ምን ነበረ? ያቺን ነገር ያው ከተነሳ አይቀር የቷ ንገረው ይባባላል። የቷ? እቺ የእስራኤል መንግስት አለ ደፍሮ አንዱ አወጣው በቃ ካፉ ማለት ነው። በቃ የእስራኤል መንግስት፣ you see፣ እስከዛ ድረስ እንኳን ስለ እግዚአብሔር መንግስት ስለ ሰፊው ሳይሆን የሚያስቡት ስለ እስራኤል መንግስት ነበር የሚያስቡት። ለምን? የሮማውያን ቅኝ ግዛት አገዛዝ በጣም አንገሽግሿቸው ነበር። ብዙ ነገራቸው ነበረ እየተደበላለቀ ያለው ማለት ነው። Culture ኣቸው፣ ቋንቋቸው፣ ብዙ ኢኮኖሚያቸው፣ ብዙ ነገራቸው፣ authority ምናምን በእነሱ ተይዞ ነበር እና ይከነክናቸዋል ይሄ ነገር። ስለዚህ መሲህ ደግሞ ከዚህ ነፃ አውጪ ነው እና ያ ነገር አሉት። እኔ በጣም ይገርመኛል። ኢየሱስ እሱ ነገር ምናምን አለመሰላችሁ jump ነው ያደረገው። This is not your business። ኧረ ምንድን ነው የኛ ቢዝነስ? ምስክር መሆን። ለምኑ? ለመንግስቱ። ለየቱ መንግስት? ለእግዚአብሔር መንግስት። እንዴት ነው ይህንን ምስክር የምንሆነው? ጠብቁ፣ መንፈስ ቅዱስ በእናንተ ላይ ይመጣል፣ ኃይል ትቀበላላችሁ። ከዛማ በቃ ሌላ ሰው ነው የምትሆኑት አላቸው። ሆኑ። እና እዚህ ጋር አሁን ይሄ መገለጡ ይሄ መልሱ ምንም እንከን የለሽ ነው ለማለት አንችልም። ቀስ እያለ በቆይታ አብሮት ከእሱ ጋር ከቆየ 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 ነገሮች እየበሩለት ይሄዳሉ። ይሄንን የገለጠልህ በሰማይ ያለው አባቴ ነው። ከዚህ የተነሳ አንተ ብፁዕ ነህ አለው። ቁጥር 18 እኔም እልሃለሁ፣ ተመልከቱ፣ ክርስቶስ ነህ ካለው በኋላ ነው ቤተ ክርስቲያኔ ያለው። በጣም ተያያዥ ነገሮች ናቸው። ክርስቶስ ላይ በርቶለት ቤተ ክርስቲያን ላይ አይስትም ሰው። ለምን? ሙሽራውን አውቆ ሙሽሪትን አለማወቅ የማይታሰብ ነገር። ቁጥር 18 እኔም እልሃለሁ አንተ ጴጥሮስ ነህ። እኔ ራሴ ነኝ ስምህን የቀየርኩት። ጴጥሮስ ነህ አንተ። በዚችም አለት ላይ፣ በጣም አከራካሪ እንትን ናት ይቺ፣ ግን የተቀሩትን መጽሐፍ ቅዱስ ራሱን በመጽሐፍ ቅዱስ መጽሐፍ ቅዱስን ስለሚተረጉመው ሌሎች ክፍሎች ካልተቀበሉት ብዙ መጨነቅ የለብንም። እኛ የመሰለንን view እና አመለካከት እስቲ ሌላው ክፍል ላይ ላስገባውና entertain ያደርገዋል ወይስ ይተፋዋል የሚለውን ነገር እኮ በዚህ መንገድ መጽሐፍ ቅዱስ ይተረጎማል። ስለዚህ እዚህ ጋር አሁን ጴጥሮስ ነው፣ ጴጥሮስ ላይ ነው የተመሰረተችው ቤተ ክርስቲያን፣ አለቱ እሱ ነው የሚል ክርክር አለ ዛሬም ድረስ። እንደዚህም የሚያምኑ የእምነት ክፍሎች አሉ በዓለማችን ላይ፣ ቁጥራቸው ትንሽ ነው የማይባል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ። Yes፣ ጴጥሮስ እውነት ነው፣ የስሙ ትርጉም አለት ነው። አለት ግን ይሄ ዳንኤል ምዕራፍ 2 ላይ ናቡከደነጾር ምስል ሰርቶ ወርቅ ከፊት ጭንቅላቱ ምናምን ወርቅ፣ ከዛ እዚህ ጋር ብር፣ ከዛ ግማሹ ብረት፣ ከዛ ሸክላ ምናምን ምስል አቁሞ በህልሙ አየ ናቡከደነጾር። ከዛ አንዲት ድንጋይ ከተራራ ላይ ተፈንቅላ መጣች። እግሩን ስትመታው እንዳለ እንዳለ ወደመ ያ ምስል ማለት ነው። ስለዚህ ያ የቺ የመታችው ድንጋይ ተመልሳ ታላቅ አለት ታላቅ ተራራ ሆነች ይላል። እሷ የእግዚአብሔር መንግስት ናት፣ እሱ ክርስቶስ ነው። ስለዚህ እሱ አለት እንደሚባለው አይነት አለት አይደለም ጴጥሮስ እዚህ ጋር። ጴጥሮስ የስሙ ትርጉም አለት ነው። አዎ፣ ግን ምን አይነት አለት? በጣም ትንሽዬ ትንሽዬ። ጴጥሮስ ላይ አትመሰረትም ቤተ ክርስቲያን። በፍጹም sense አይሰጥም። አንዳንድ ጥቅሶችን ስናነሳ በደንብ clear ይሆንልናል። በዚችም አለት ላይ ቤተ ክርስቲያኔን፣ እንግዲህ ቤተ ክርስቲያኔ ካለ የጴጥሮስ ልትሆን አትችልም። ጴጥሮስ ላይ ባለቤት ክርስቶስ ነው። ቤተ ክርስቲያኔን እሰራለሁ ብሎ ተናገረ። የገሃነም ደጆችም አይችሏትም ማለት ከነ authority ዋ ነው የተናገረው። ስለዚህ ቤተ ክርስቲያን ሲናገር እንግዲህ ተመልከቱ፣ ቤተ ክርስቲያን የሚለው word ለመጀመሪያ ጊዜ ራሱ ኢየሱስ ሲጠቀመው እዚህ ክፍል ላይ ነው። በመጽሐፍ ቅዱስም ላይ ለመጀመሪያ ጊዜ የምናገኘው ይሄን ቃል እዚህ ቦታ ላይ ነው።
ምን ማለት ነው ቤተ ክርስቲያኔ ሲል? በመጀመሪያ ልክ ለጴጥሮስ የ mission ስራ ሲሰጠው ዮሐንስ ወንጌል ምዕራፍ 21 ላይ የዮና ልጅ ስምዖን ሆይ አለው። ልክ እዚህ ጋር እንዳለው አቤት፣ ከነዚህ ይልቅ ትወደኛለህን ሲለው እንደወደህ አንተ ታውቃለህ ሲል በጎቼን ነው ያለው። በጎችን አይደለም፣ በጎችህን አይደለም፣ በጎቼን ነው ያለው። ልክ እንደ ቤተ ክርስቲያኔ እንዳለው ማለት ነው። በአደራ ይሰጥሃል እንጂ በባለቤትነት ያንተ የሆነ ምንም ነገር የለህም ነው እያለ። እንዴት ቤተ ክርስቲያኔ ሊል ይችላል ኢየሱስ ክርስቶስ? በገዛ ደሙ የዋጃትን የሚለው ሐዋርያ ሥራ ምዕራፍ 20 ላይ ምን ማለት ነው? ባለቤት መሆን የሚችል እሱ ነው። ለምን? ዋጋ የከፈለ እሱ ነዋ። ደም ያፈሰሰ እሱ ነዋ። Access እንድናገኝ ያደረገ፣ ከእግዚአብሔር አብ ጋር ያስታረቀ ማን ነው? ወልድ ነው። ስለዚህ ኢየሱስ ክርስቶስ ቤተ ክርስቲያኔ ቢል ያምርበታል። ባለቤት መሆን ይችላል እሱ። ጴጥሮስ በምን ሂሳብ ነው ቤተ ክርስቲያን የእሱ ልትሆን የምትችለው? እሱም ብሎ አያውቅም። እኔ በጣም ከሚገርመኝ ነገር ይሄንን authority የሰጠው ለጴጥሮስ ነው። ጴጥሮስ ላይ ነው ቤተ ክርስቲያን የተመሰረተችው። እንደውም የመንግስተ ሰማያት መክፈቻ ቁልፍም ተሰጥቶታል። ይኸው ሲወርድ ሲዋረድ ቁልፉ እኛ ጋ ነው የሚሉ የእምነት ክፍሎች አሉ አሁን በዓለማችን ላይ። ጴጥሮስ እኮ ብሎ አያውቅም። ጴጥሮስ አንድም ቦታ አለቱ እኔ ነኝ ብሎ አያውቅም። አለቱ ክርስቶስ ነው ያለው ራሱ። እንደው አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ጀምሮ ብትመለከቱ ይሄ አለት የማዕዘን ድንጋይ ሆነ፣ ለአንዳንዶች መሰናከያ ሆነ፣ ለአንዳንዶቻችን ግን መክበሪያችን ሆነ ብሎ ራሱ ሲናገር ታያለህ። ባለቤቱ እኔ አለቱ ነኝ፣ እኔ መሰረቱ ነኝ ያላለውን ዛሬ ሰው ተነስቶ እንደሞ እኮ ታላቁ ተሐድሶ እስኪመጣ ድረስ እኮ እስከ ወደ 1500 ዓመት ድረስ ቤተክርስቲያን የተመሰረተችው ጴጥሮስ ላይ ነው። ቁልፉ ለጴጥሮስ ነው የተሰጠው። ሲወርድ ሲዋረድ እኛ እጅ ላይ ነው የሚሉ እኮ ነበሩ። እነ ማርቲን ሉተር ሲነሱ በታላቁ ተሐድሶ ነው ይሄ አስተምሮ እንክትክቱ የወጣው። Of course ዛሬም አለ ይሄ አቋም። ቁልፉ ለጴጥሮስ ነው የተሰጠው እያለ እያለ እኛ እጅ ላይ ነው አለ የሚል የእምነት ክፍል አለ በዓለማችን ላይ። በፍጹም ግን ይሄ ክፍል እንደዛ አይነት ትርጉም የለው። ለጴጥሮስ አይደለም ይሄ ስልጣንም የተሰጠው፣ ቤተክርስቲያን የምትመሰረተውም ጴጥሮስ ላይ አይደለም። ምንድን ነው የሚያገናኘው ግን ከጴጥሮስ ጋር ታዲያ? በዚች አለት ላይ፣ በዚችም አለት ላይ ቤተክርስቲያኔን መሰረት ምንድን ነው የሚያገናኘው? Confess ካደረገው ቃል ጋር ነው። አንተ እንደተገለጠልህ አይነት መገለጥ ያላቸው ሲሰባሰቡ church ናት። እሱ መገለጡ ነው እንጂ የጴጥሮስ ስብዕና ማንነቱ አይደለም። ከደቀ መዛሙርት ለይቶ ለጴጥሮስ የተለየ privilege ወይም authority አልሰጠም ኢየሱስ። እንደሱም act አድርጎ አያውቅም ጴጥሮስ። እንደሱማ ከሆነ ጳውሎስ እዛ ከአሕዛብ ጋር ምናምን አብሮ እየበላ እያለ አይሁዳን ሲመጡ ፈርቶ ወደኋላ ወደኋላ ሲል ባለስልጣን ነው እንዴት ልናገር? ቁልፉ እጁ ላይ ነው ያለው፣ ቢዘጋብኝስ ምናምን ብሎ መሳቀቅ ነበረበት። አንተ ነው እኮ ያለው፣ እኩል ስለሆኑ ነው። ምን አይነት ግብዝ ነህ? በአንተ ምክንያት ባርናባስ እንኳን ወደኋላ እስኪያፈገፍግ ድረስ በጌታ አንድ ነን አንድ ነን ትላለህ፣ ግን ከአሕዛብ ጋር ቁጭ ብሎ መብላት እንኳን ይተናነቅሃል። አታስተካከልም ነው ያለው። ቁልፉ በእጁ ቢኖር ኖሮ አይዘጋበትም። እንደዚህ አይነት ትምህርት የለውም መጽሐፍ ቅዱስ። ታዲያ በዚች አለት ላይ አንተ ጴጥሮስ ነህ፣ በዚች አለት ላይ confess ባደረግከው ቃል ማነኝ? እኔን ማን ይሉኛል? ኤልያስ ነህ ምናምን ተውት የነሱን። እናንተ እኔ ማን ነኝ ስል አንተ ክርስቶስ ብለህ ጀመርክ። Yes ነኝ፣ የሕያው እግዚአብሔር ልጅ ነኝ። ሲሰራ የነበረ አሁን የሚሰራ ወደፊት የሚሰራ የእሱ ልጅ ነህ አይደል ያልከው? አዎ። እንዳንተ አይነት መገለጥና መረዳት ከሰማይ ከአባቴ ዘንድ የበራላቸው ሲሰባሰቡ ማለት ነው። ኤክሌሲያ ማለት የግሪክ word ነው፣ ቃል ነው። ተመርጠው ተጠርተው የወጡ እና የተሰባሰቡ ማህበር ማለት ነው። ኤክሌሲያ ማለት እሱ ነው። Church ማለት፣ ቤተክርስቲያን ማለት። ስለዚህ እንዳንተ አይነት መገለጥና እምነት ያላቸው ሲሰባሰቡ እሷ ቤተክርስቲያን ትባላለች። እሷ ያንተ አይደለችም ጴጥሮስ፣ እሷ የኔ ናት። የኔ የኔ ሳይሆን እኔ በምን አቅም ጌታ ኢየሱስ ክርስቶስ ቤተ ክርስቲያኔ ያለው ለዛ ነው። እንግዲህ ቁጥር በቁጥር የምንሄድበት expository preaching ስለሆነ እንጂ topical ቢሆን ኖሮ ይሄ ነገር ቤተክርስቲያን ማናት የሚለውን ከዚህ በላይ ማብራራት ይቻል ነበር። እንግዲህ አላቅም፣ ሌላ ጊዜ እግዚአብሔር ወይ እድል ይሰጠንና እንደሱ አይነት topical ነገር እናይ ይሆናል። ግን እንደው ካየነው አይቀር ትንሽ ነገር ልናገር። ቤተ ክርስቲያን universal church እና local church የምትባላለች። Universal church ማለት አሁን ለምሳሌ ይሄ ክፍል ስለ universal church ነው የሚናገር፣ ስለ ዓለም አቀፋዊቱ ቤተ ክርስቲያን ማለት ነው። ዘመን አይወስናትም። ወደዛም ረጅም ወደዚህም ረጅም የምትሄድ ናት። Universal church ማለት ስፍራ አይወስናትም። አንድ ቦታ ያለች አይደለችም። በብዙ ስፍራ ያለች ናት። ብዙዎችን የምታቀፍ ናት። እሷ ናት universal church ማለት። አሁን እዚህ ጋር እየተናገረ ያለው ስለ local church፣ ስለ አንዲት አጥቢያ ቤተክርስቲያን አይደለም። Universal church ነው። ጥሩ ነው ይሄንን መረዳት። Local church የሚባልም ግን አለ መጽሐፍ ቅዱስ ላይ። አሁን ማቴዎስ ወንጌል ምዕራፍ 18 ስንደርስበት ታዩታላችሁ። ማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ አንድ ሰው ሁለት ሰዎች ቢጋጩ በእናንተ መካከል step ኡ እንደዚህ ነው ብሎ ጌታ ኢየሱስ ተናገረ። መጀመሪያ ባለቤት ራሱ ሁለቱ ይነጋገሩ፣ ካልተስማሙ ሰው ጨምሮ ይነጋገሩ፣ ካልተስማሙ ይልና ቁጥር 17 ላይ እነሱንም ባይሰማ ለቤተ ክርስቲያን ንገራት ይላል። ለየቷ ቤተ ክርስቲያን? ለ universal ዋ የት አግኝቷት? ለ local church ዋ ነው የሚለው። አጥቢያ ቤተ ክርስቲያን ውስጥ ላሉ ለሚያስተዳድሯት ጳጳሳት፣ ኤጲስቆጶስ፣ ሽማግሌ፣ መጋቢ፣ ብቻ መሪዎች ጉዳዩን የያዙትና ይፍቱት ማለት ነው። እቺ local church። አሁን መልእክቶችን ብትመለከቱ የጳውሎስ መልእክት በቆሮንቶስ ከተማ ላለች ቤተ ክርስቲያን ሲል በቦታ በዘመን የተወሰነች አጥቢያ ቤተ ክርስቲያን ናት። እሱ በኤፌሶን ላለች ቤተ ክርስቲያን ሲል ኤፌሶን ከተማ ላለች ቤተ ክርስቲያን። ኤፌሶን ምዕራፍ 5 ላይ ግን ሄዳችሁ ክርስቶስ ቤተ ክርስቲያንን እንደወደደ ሲል universal church ነች። እሱ ኤፌሶንን church እንደወደደ ማለት አይደለም። እሱ ራስ ሆኖ አካሉ የሆነችውን ቤተ ክርስቲያንን ሲል እሱ universal ደግሞ እሱ ራስ እንደሆነ እንደወደዳት ቤተ ክርስቲያን ደግሞ ለእሱ እንደምትገዛ ባል ሚስቱን ይውደዳት፣ ሚስት ደግሞ ለባል ትገዛ ሲል ስለ local church አይደለም እያወራ ያለው። እዛ ራእይ ምዕራፍ 2 ምዕራፍ 3 ላይ በሎዶቅያ ላለች ቤተክርስቲያን local church ነች። እሱ በሰምርኔስ ላለች ቤተክርስቲያን ስም ተጠቅሶ ቦታ ተጠቅሶ የተነገረ ነው። ለምንድን ነው ይሄንን የምትነግረን? ለእኛ ቀላል ነው። አሁን universal church የምናውቃለን፣ local church የምናውቃለን ልትሉ ትችላላችሁ። ሙሽራውን በደንብ ያወቀ ሙሽሪትን በደንብ ያውቃታል ያልኳችሁ መጀመሪያ ላይ አንዳንድ ጊዜ ስለ universal church እናውቃለን እንጂ ስለ local church አናውቅም፣ ወይም ለማወቅ አንፈልግም። ይቅርታ ስለተዳፈርኩኝ። ለማወቅም የማንፈልግ ሰዎች ልንኖር እንችላለን። ለምን? Local church ውስጥ ምን እንዳለም በደንብ ስለማንረዳ ነው። አንዳንድ ሰው አሁን ክርስትና ሲባል ክርስትና በእኔና በጌታ መካከል ያለ ነገር ነው፣ ማንም አያገባውም ይላል ሰው። ራሱ ይሄ ንግግሩ ነገረኛ ነው። ራሱ የሆነ አሪፍ ይመስላል። አሁን ዝም ብላችሁ ስታዩት በቃ በእኔና በጌታ መካከል አይደለም ልላችሁ አይደለም፣ እውነት ነው። በዛ ሰውና ወይም በዛ ሴትና በጌታ መካከል ያለ ነገር ነው። በቃ በቃ እንደዚህ ነው የሚያስተምረው መጽሐፍ ቅዱስ? No። ስትሰባሰቡ ይላል። ለምሳሌ መጽሐፍ ቅዱስ መሰባሰብ የማይፈልግ ሰው ለምሳሌ አሁን በእኔና በጌታ መካከል ያለ ነው ይላችኋል። ተሰባሰቡ ግን ይላል መጽሐፍ ቅዱስ። በማህበር አንድ ላይ ስትሆኑ ለአንዱ እንትን ስጦታ አለው፣ ለአንዱ እንደዚህ አይነት ስጦታ አለው፣ ለአንዱ እንደዚህ አለው። በቃ ይሄንን የማይቀበል ሰው አለ። እኔና ጌታ እንተዋወቃለን። አንዳንድ ጊዜ ለአንድ ወር ይጠፋና አንድ ሰው ካላችሁበት አጥቢያ ቤተ ክርስቲያን በቅንነት፣ በጣም በቅንነት፣ በየዋህነት ወንድም እንትና አቤት፣ ደህና ነህ ሆይ? እግዚአብሔር ይመስገን። አላየሁም፣ ጠፋ። ከሚጠፉት አይደለሁም። በቃ ራሱ እንትኑ ይሄ tone ኡም እንትኑም ራሱ የነገረኛ ነው። በቃ እንዴ ሙሽራውን አውቆ ሙሽሪትን አለማወቅ no, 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 no፣ ይሄ የማይሄድ ነገር ነው፣ የማይታሰብ ነገር ነው። ማናት church? ቤተ ክርስቲያን ሲል universal church ን በሉ local church ን በሉ ማናት የሚለውን በደንብ ማወቅ ያስፈልጋል። በጣም ነው መጽሐፍ ቅዱስ የሚናገረው። ቤተ ክርስቲያን ቤተ ክርስቲያን በጣም ይላል መጽሐፍ ቅዱስ። እኔ እሱ ያቀኛል፣ እኔም አውቀዋለሁ፣ ከእሱ ጋር በቃ አለቀ ደቀቀ ምናምን no። ትህትና ይጠይቃል። የሰማችሁኝ ነው። Local church ውስጥ active መሆን ትህትና ይጠይቃል። ሙሽራውን አውቆ ሙሽሪትን መናቅ አይቻልም፣ አይቻልም።
እግዚአብሔር አይናችንን ይክፈተው። እውነት በጣም በቃ ስለ ሙሽሪት የተበላሸ ብዙ አመለካከት ስላለ ማለት ነው። ስለዚህ ቤተ ክርስቲያኔን እሰራለሁ። ይህቺ ቤተ ክርስቲያን የገሃነም ደጆች የማይችሏት ናት። ስልጣኗ ወይም ኃይሏ በጣም የሚያስደስት ነው። የገሃነም ደጆች ሲል ገሃነም ማለት ሲኦል ወይም ሙታን ያሉበት እንደማለት ነው። ስለዚህ በሙታን መንደር ወይም ሙታን ያሉበት አካባቢ እንደ ገዢ፣ እንደ አለቃ ወይም በሞት ማስፈራራት የሚባለውን አይነት ነገር ያዘ ተብሎ የሚታሰበው ዲያብሎስ ወይንም ሰይጣን ነው። ስለዚህ አሁን የገሃነም ደጆች አይችሏትም ማለት የክርስቶስን ቤተ ክርስቲያን በፍልስፍና፣ በስህተት ትምህርት፣ በስደት፣ እምነትን ለማጥፋት በመሞከር፣ የትኛውንም activity በመጠቀም ማለት ነው። ከጀርባ ሁልጊዜ ዲያብሎስ አለ። ስለዚህ ዲያብሎስ ምንም አይነት ሙከራ ቢሞክር አሸንፏት ድምጥማጧን አያጠፋትም ማለት። ይሄ ትልቅ ዋስትና ነው። ታሪክም የሚመሰክረው ደግሞ ይሄንን ነው። በቤተ ክርስቲያን ላይ ያልተነሳ የገሃነም ደጅ የለም። ስህተት ትምህርቱ ብትሉ፣ ስደቱ ብትሉ፣ ማዋከቡ ብትሉ፣ ፍልስፍናው ብትሉ፣ በኢየሱስ ላይ ብዙ አይነት ትምህርቶች አሉ፣ ተነስተዋል። አንዱ ብድግ ይልና ፍጡር ነው ይላል ኢየሱስን። Heresy። ቤተ ክርስቲያን ታሪክ ውስጥ ስታጠኑ ቤተ ክርስቲያንን assignment ይሰጣታል። በቃ ስንት ስብሰባ እያደረጉ ውጉዝ ከመ አርዮስ እኮ የመጣ አሁን እዛ ነው እኮ፣ አርዮስ ነው እኮ መጀመሪያ ፍጡር ነው አለ። ውጉዝ ከመ አርዮስ፣ አርዮስን አውግዘናል። ደግሞ ሌላ ስብሰባ እንደገና ይካሄዳል። ደግሞ አሁንም ክርስቶስ መለኮት ብቻ ነው፣ ሰው ሊሆን አይችልም ይላሉ። ውጉዝ ከምናምን ስለማላውቀው እንዲሁ እንዲሁ ይኸው ውጉዝ እንደተባለ ነው እዚህ የተደረሰው። አለ ይሄ የገሃነም ደጆች ድምጥማጧን አያጠፏትም ነው እንጂ የተባለው፣ አሸናፊ ናት ነው እንጂ የተባለው፣ አይነካኳትም አይሞካክሯትም ማለት ግን አይደለም። አለ። በቤተ ክርስቲያን ላይ ብዙ ነው የሚነሳው፣ ግን የቤተ ክርስቲያን ራስ የሆነው ክርስቶስ ጠንካራ ነው። በወደደን በሱ ከአሸናፊዎች ሁሉ እንበልጣለን ማለት እኮ የሚሞክሩ ስላሉ ነው። ቢሆንላቸው ለማሸነፍ ግን no, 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 no፣ በፍጹም። አሁን እነ ጳውሎስ ይሄ ገብቷቸዋል። በፍጹም የሚሞክሩ አሉ፣ የሚታገሉ አሉ። ግን ቤተ ክርስቲያን በፍጹም ተሸናፊ አይደለችም። ቁጥር 19፣ የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። ይሄም በጣም አከራካሪ ቃል ነው። ቁልፍ ማለት ነው እንግዲህ አሁን ይሄ መክፈቻ ማለት ቁልፍ ነው። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። አሁን authority ያለው ጴጥሮስ ጋር ነው፣ ቁልፉ የተሰጠው ለሱ ነው የሚል አቋም ያላቸው ክንፍ ወይም wing ኦች ይህንን ክፍል የሚተረጉሙት በምንድን ነው? Personally ቀጥታ ለጴጥሮስ ይሄ authority ተሰጥቶታል። ስለዚህ እሱ የሚያስረው ይታሰራል፣ እሱ የሚፈታው ይፈታል፣ የሚከፍተው የሚዘጋው እሱ ነው ብለው ይተረጉሙታል። ግን በፍጹም እንደዚህ አይደለም ይሄ ቃል ሊተረጎም የሚችለው። ታዲያ እንዴት ነው የሚተረጎመው? የመንግስተ ሰማያትን መክፈቻዎች ማለት የሚሰብኩት ወንጌል ሰዎች ወደ እግዚአብሔር መንግስት፣ ወደ መንግስተ ሰማያት የሚገቡበትን በር ማሳየት ነው ወንጌል መስበክ ማለት። በሩ ኢየሱስ ነው፣ መንገዱ ኢየሱስ ነው፣ ህይወት እሱ ነው፣ ምትክና ቤዛ የሆነው እሱ ነው። ይሄ ነው መልእክታቸው። ይሄንን ወጥተህ ስትናገር ሰዎች ወደዛ እንዲገቡ access ኡን ትሰጣቸዋለህ ወይም ታሳያቸዋለህ ማለት ነው እንጂ ፊቱን እያየህ አትገባትም። ዘግቼብሃለሁ፣ ትገቢያለሽ ከፈለሽ ከነ ዘመዶችሽ። No፣ ይሄ joke ነው እንዴ! ያ ሁሉ የመስቀል ላይ ጣር፣ ያ ሁሉ ልፋት እንደዚህ ለጴጥሮስ እንደዚህ ጀባ የሚባል ከሆነ እንዴ no። እንደውም አንድ ቀልድ ትዝ አለኝ ይሄን ክፍል ሳጠና። ሰውየው ሚስቱን በፍጹም አይወዳትም፣ በፍጹም አይወዳትም። ከዛ ሞተ። ሞተና ሄደ። በር ላይ ጠባቂ ተደረገ። ሰዎች ወደ መንግስተ ሰማያት ሊገቡ ሲሉ ጠባቂ መጣች፣ ልትገባ ማለት ነው። እና የፈለግከውን ጥያቄ እየጠየቅክ አስገባቸው ተባለ። የፈለገውን አንድ ሲደመር አንድ ነው፣ ሁለት፣ ግቢ፣ እንትን እንትን ግቢ። እሷ ስትመጣ ቺኮስሎቫኪያ የሚለውን በ spelling ኡ ጻፊልኝ አላት። አቃታት፣ ተመለሰች። እንደዚህ አይነት joke ማለት እኮ ነው። አሁን እኮ ቁልፍ ለጴጥሮስ እንደማታውቀው ያውቃል። ቺኮስሎቫኪያ እኔም አልጽፈውም። አሁን ቺኮስሎቫኪያ C ብሎ ይጀምር Z ምናምን ማአት ነው ያለው እንትን እንዴ። የመንግስተ ሰማያት መክፈቻዎች ሰጥቼሃለሁ ማለት ወንጌልን ለማቅረብ ወንጌልን ለመናገር እድል ሰጥቼሃለሁ። ስትናገር ሰዎች respond አድርገው ወደ እግዚአብሔር መንግስት የሚገቡበትን እድል አለ እጅህ ላይ፣ ንገራቸው። ምላሹ ግን የነሱ ነው። እምቢ ካሉስ እነሱ ዘጉት እንጂ አንተ አይደለህም የዘጋኸው ማለት ነው። Reject ያደረጉ ነበረ ሰዎች ለምሳሌ። ስለዚህ አሁን ጴጥሮስ ነው የዘጋባቸው፣ ራሳቸው ናቸው የዘጉት። አንተ ተናገር፣ አንተ አቅርብ ነው እንጂ ያለው የፈለገውን እየከፈተ የፈለገው ቁልፍ ታውቃላችሁ፣ ይከፍታልም ይዘጋልም አይደል? መክፈት ብቻ አይደለም መዝጋትም ነው። በምትሄዱበት ቦታ ወንጌልን ይዛችሁ ስትወጡ ስትናገሩ access ኡን ታሳያችኋቸዋል ለሰዎች። ሰማይ ዝግ አይደለም፣ መንግስተ ሰማያት ዝግ አይደለችም፣ ተከፍቷል። ኢየሱስ በመስቀል ላይ ሲሰቀል የቤተ መቅደስ መጋረጃ ለሁለት ምን ብሏል? ተከፍሏል። Access አገኘ ማለት ነው። ድሮ ሊቀ ካህኑ ብቻ ነበረ በዓመት አንድ ጊዜ ኃጢአት ይቅርታ ለማግኘት የበጉን ደም ይዞ ወደ ውስጥ የሚገባው። አሁን ግን መጋረጃው ተቀደደ፣ ወለል ብሎ ተከፍቷል። በልጁ በኩል ወደ አብ መድረስ ተችሏል። ይሄን ስበክ አንተ። አረገው ወይ ጴጥሮስ? Of course የመንግስተ ሰማያት መክፈቻ ሰጥሃለሁ ያለውን ሐዋርያት ሥራ ምዕራፍ 2 ላይ ሲጠቀምበት ነው የምታዩት። ህዝብ ተሰብስቧል። ስካር ምናምን no, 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 no፣ ጀመራታ ቁልፏን። በስብከት በኩል ነው ቁልፉን የተጠቀመበት። እናንተ እንዳሰባችሁት አይደለም፣ ስካር አይደለም፣ ይሄ መንፈስ ቅዱስ ነው። እንዴት ሆኖ መንፈስ ቅዱስ? እንዴ እግዚአብሔር በኢዩኤል የተናገረው ደግሞ ከፈለጋችሁ ብሎ ኢየሱስ ሞቶ እንዳልቀረ እንደተነሳ ሲመሰክርላቸው ራሳቸው ናቸው respond ያደረጉት። ወንድሞች ሆይ ታዲያ ምን እናድርግ አሉ ይላል። ይሄ ነው መክፈት ማለት። ሁሉ ከተማ ገጥሞታል። ይሄ አልገጠመውም። አንዳንድ ከተማ ውጡ ከዚህ ተብለው ተቀጥቅጠዋል። ይሄ ነው reject ማድረግ። ቁልፉ ጴጥሮስ እጅ ላይ ለፈለገው የሚከፍተው ለፈለገው የሚዘጋው ሳይሆን በወንጌል ስብከት በኩል በእምነት respond የሚያደርጉ ሰዎች ተከፍቶላቸዋል። Reject የሚያደርጉ ሰዎች ተዘግቶባቸዋል ማለት ነው እንጂ አንዳንዶች እንደሚተረጉሙት አይደለም ይሄ ቃል የሚተረጎመው። ቁልፉ ኢየሱስ እጅ ላይ ነው ያለው። ዮሐንስ ራእይ ላይ ሄዳችሁ ተመልከቱ። ቁልፉ እጄ ላይ ነው ያለው። ማን ይገባል ማን አይገባም ጴጥሮስ አይደለም የሚያውቀው፣ እኔ አይደለሁም የማውቀው፣ እናንተ አይደላችሁ የምታውቁ። እሱን ጌታ ኢየሱስ ነው የሚያውቀው። አንዳንዶች ግን ይሄን ጥቅስ ይዘው በቃ ለጴጥሮስ ይሄ authority ተሰጥቶታል ምናምን ብለው አንዳንድ አገልጋይ እንዲህ አይነት authority እና እንትን እንዳለው ይታሰባል አሁንም ድረስ። No, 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 no። በግለሰብ ለ individual የተሰጠ እንትን አይደለም። 18 ላይ ስንደርስ ታዩታላችሁ። ለጴጥሮስ ለአንተ አይደለም እናንተ ነው የሚለው። የምታስሩት የታሰረ የምትፈቱት የተፈታ ነው እንጂ የምታስረው አይደለም የሚለው ማቴዎስ 18። ስለዚህ ለሁሉ የተሰጠ ነገር ስለሆነ እንደዛ መተርጎም የለበትም። የመጨረሻዋን ቁጥር 20 ላንሳት፣ ቅድም ትንሽ ነክቻታለሁ። ያን ጊዜም ልክ ይሄ ነገር በቃ conclude ሲደረግ እሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። እንዴ መናገር ነው እንጂ አውቀውት አይደለም እንዴ? የተሳሳተ መልእክት ነው ይዘው የሚወጡት። አሁን ቢናገሩ ራሱ ሄደው ምንድን ነው የሚሉት? በቃ የኛ ነገር አብቅቷል። ምኑ ይሄ የሮማ ቅኝ ግዛት ስር እንትን ማድረግ አበቃ። በምን አወቅ? አረ ነገረኝ። መሲህ ነህ አንተ ክርስቶስ ነህ ስለው የእግዚአብሔር ልጅ ነህ ስለው አውቀሃል፣ በቃ ከሰማይ ተገልጦልሃል ብሎኛል። ስለዚህ ከዚህ በኋላ አትፍሯቸው ሮማውያን። በቅርብ በቅርብ እንጥር አድርጎ እንትን ያደርግልናል። እንደዚህ የሚሉ ከሆነ በፍጹም መናገር የለባቸውም። እንዲህ አይነት መሲህ አይደለም መካከላቸው ያለው። ትክክለኛ መሲህ ማን እንደሆነ ሲያውቁ ግን ሂዱ ነው የሚላቸው። አሁን ሂዱ፣ ወደ ዓለም ሁሉ ሂዱ። ምክንያቱም በትክክል ክርስቶስን መስበክ ይችላሉ። አሁን እዛ level ላይ ስላልደረሱ እንዳትናገሩ አለ። ማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ለምጻሙን ፈወሰው፣ ብትወድስ ምናምን እና ብሎ ዳሶ ነክቶ ነው የፈወሰው። ከዛ በኋላስ ለማንም እንዳትናገር ሂድና ራስህን ለካህን ብቻ አሳይ፣ ማድረግ ያለብህን ነገር አለ። አትናገር። ለምን? ለምጽ የሚፈውስ መጥቷል ብሎ ነው የሚያስተዋውቀው እንጂ የእግዚአብሔር በግ መሲህ ክርስቶስ የዓለምን ኃጢአት የሚያስወግድ የእሱን የገላ ፈውስ በተመለከተ ብቻ ነው ሊናገር የሚችለው ይሄ ሰውዬ። ስለዚህ ገና ነህ አንተ አትመሰክርም። አሁን አንዲት ጥያቄ፣ ግን ዘላለምን determine የምታደርግ ጥያቄ፣ የሰውን ልጅ ማን ይሉታል? እንዲህ ይሉሃል፣ እንዲህ ይሉሃል። It's okay። እናንተ እኔን ማን ትሉኛላችሁ? ይሄ ጉባኤ ማን ይለዋል የሰውን ልጅ? እንጸልይ። አንዲት ጥያቄ፣ የህይወት ዘመን ጥያቄ።
አስቡ፣ እዚህ ላይ የሳተ መዓት ህዝብ ያለበት ምድር ላይ ነው ያለነው። መዓት። ከሱ በኋላ ሌላ ነቢይ ተነስቷል የሚል group አለ። መለኮት አይደለም እሱ፣ ሰው አይደለም እሱ፣ ትእዛዛቱን ጠብቀህ ነው የእግዚአብሔርን መንግስት የምትወርሰው የሚል ትምህርት አለ። ብዙ ነው ያለው እንግዲህ በዓለማችን ላይ ብዙ። እንደዚህ እንጸልይ። በእውነት በምስጋና እንጀምር። እግዚአብሔር ሆይ እኔ አመሰግንሃለሁ እንበል። ምክንያቱም እኛ ያለንበት ዘመን መንፈስ ቅዱስ ወርዶ የሚሰራበት ዘመን ላይ ስለሆነ ያለነው፣ መጽሐፍ ቅዱስ ተጽፎ አብቅቶ እጃችን ላይ ያለበት ዘመን ላይ ስለሆነ ያለነው፣ በጣም ብዙ access ያለን ሰዎች ነን እኛ። በጣም እግዚአብሔር በመጽሐፍ ቅዱስ የገለጠው እጃችን ላይ ነው። በመንፈስ ቅዱስ አማካኝነት እየገለጠ ያለው በእውነት ደጃችን ላይ ነው ያለው። ለሁላችን ይሄ access መጥቶልናል። በጣም በጣም privileged ነን። እግዚአብሔርን ልናመሰግን ይገባናል። እንግዲህ ይሄ ሁሉ እያለም እንኳን መሳት አለና የሰውን ልጅ ማን ትሉታላችሁ? ሙሽራውንና ሙሽሪቱን እንደ እግዚአብሔር ቃል መረዳት ይሁንልን። እንደ ስጦታ የተሰጠችው ናት ቤተ ክርስቲያን ለክርስቶስ ለከፈለው ዋጋ፣ ላቀረበው መስዋዕትነት ስጦታ ተደርጋ ተሰጥተዋለችና እሷን አለመረዳት በጣም ሕይወትን ያበላሻል። እንደዚህ እያልን እንጸልይ። ጌታ ሆይ፣ እኔ የኔን ግምት ሳይሆን፣ የኔን ግምት አይደለም ጌታ ሆይ፣ ቃልህ የሚለውን ልረዳ። እኔ የሚመስለኝን ሳይሆን ቃልህ የሚለውን አስጥለኝ እያልን እንጸልይ እስቲ። ከግምቶቼ አስጥለኝ፣ ከሚመስሉኝ ነገሮች። አንዳንድ ነገሮች ላይ መሳት ብዙም ዋጋ አያስከፍልም። ግን እንዲህ አይነት ደግሞ ከባባድ ነገሮች አሉ። ክብሩን እንደተጠማው አልቀርም እንደተመኘው በዘመን ያለው፣ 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 በዘመን ያለው። ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታህን ላየው፣ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይሄንን በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው። ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታህን ላየው፣ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይሄንን በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው። ይችን አንዲት ጥያቄ ብዙ ሰው መልሷት። ሃሌሉያ! ብዙ ሰው መልሷት። በዘመን ያለው የሰማይ መገለጥ አግዞት በሰማይ ያለ አባቴ ብቻ ነው ይሄን መግለጥ የሚችለው፣ ገልጦልሃል። አንተ ብፁዕ ነህ የሚባሉ ብዙ ሰዎች በዚች ምድር ላይ እናያለን። ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታህን ላየው ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይሄንን በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው፣ በዘመን ያለው የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በበዓለ 50 ቀን ለብዙዎች ተከፈተላቸው። እሱ በሰበከው ቆርኔሌዎስ ቤት ሲሄድ ለአሕዛብ ተከፈተላቸው። ወንጌል መስበክ ማለት ሰዎች የተከፈተውን በር አይተው እንዲገቡ ማገዝ ማለት ነው። ለ personal use የምንጠቀምበት አይደለም። ይሄ ቁልፍ፣ ይሄ መክፈቻ። ምናልባት እዚህ ጉባኤ አዳዲስ ሰዎች ካሉ እነሱንም ሮቢ ይጠራቸዋል። ከዛ ጸልየን እንጨርሳለን ከሱ ጋር።
ግን ዛሬ የተናገረን እግዚአብሔር መጀመሪያ ላይ ከመጀመሪያው ጀምሮ የተነሳው ጥያቄ ይሄንን ከሳትን የህይወትን ትርጉም ነው የሳት ነው። እሱም የክርስቶስን ማንነት ማወቅ ነው። የተመሰረተው ክርስቶስን በማመን ላይ ነው። ቤተ ክርስቲያን እሱ የእግዚአብሔር ልጅ እንደሆነ፣ ክርስቶስ እንደሆነ በማመን ላይ ነው። ይሄ ብቻ ነው መንገዱ፣ አንድ ነው በቃ። ምናልባት በዚህ ውስጥ እግዚአብሔር ለልቤ ተናግሮኛል የምትሉ ሰዎች ዛሬ ለመጀመሪያ ጊዜ መጣችሁ፣ አዲስ ሰው ነኝ ለቤተ ክርስቲያን፣ ግን ዛሬ ህይወቴ ለክርስቶስ መስጠት እፈልጋለሁ፣ በእሱ አምናለሁ የምትሉ ሰዎች ካላችሁ ምልክት ብትሰጡን፣ በክርስቶስ ኢየሱስ ለማመን እፈልጋለሁ፣ ህይወቴን እሰጠዋለሁ። ምክንያቱም ይሄንን ቁልፍ ካጣ ነው አጣ ነው ማለት ነው። ይሄንን ደግሞ ካገኘ ነው ሌላውን ነገር ሁሉ ብናጣ ምንም ማለት አይደለም። ምክንያቱም ትልቁ የዘላለም ህይወት ትርጉም ያለው በዚህ ውስጥ ነው፣ ክርስቶስ ማን እንደሆነ በማወቅ ላይ። ምናልባት ብዙ አማራጮችን ይዘን ሊሆን ይችላል። ይሄም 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 ብለን ሊሆን ይችላል። ግን አንድ ነው፣ እሱም ክርስቶስ ኢየሱስ ነው። ማን ትሉኛላችሁ አለ። እናንተ ማን ትሉታላችሁ? በዚህ ማንነቱ ላይ ለመስማማት ይሄንን አምናለሁ የምትሉ ሰዎች ምልክት ለአስተናጋጆች ስጧቸው። አስተናጋጆች በሁሉም አቅጣጫ ላይ ያሉና ለእነሱ ቀስ ብላችሁ ምልክት ስጧቸው። ወደዚህ ጋር እንድትመጡ አንጠራችሁም። ወደዚህ እንድትመጡ አይደለም ጥያቄ። ለእነሱ ምልክት ስጧቸው። እነሱ መጥተው ለእናንተ ይጸልዩላችኋል። እናከብርሃለን ኢየሱስ፣ እናመሰግንሃለን። ምናልባት ምን ሳላቸውን ያደረጋችሁም ሰዎች ካላችሁም እግዚአብሔር ይባርካችሁ። ግን ደግሞም ፕሮግራምም ካለቀም በኋላ ግን እየመጣችሁ አስተናጋጆችን በር ላይም ታገኛላችሁ። እኛም እዚሁ ፊት ለፊት ላይ ያለን መታችሁ ልታናግሩን ትችላላችሁ። አብረን እንጸልያለን፣ አብረን እንማራለን። ክርስቶስን ሁላችንም አብረን ለመከተል ነው እግዚአብሔር በከፈተልን በዚህ በር ማለት ነው። ሌሎቻችን ግን እስቲ ተነስተን በእግዚአብሔር ፊት ጸልየን ሁልጊዜ እንደምናደርገው ምላሽን ሰጥተን እንወጣለን። እግዚአብሔር ታላቅ አምላክ ነው። ክርስቶስ ኢየሱስ እሱ ታላቅ ነው። በጣም ሲነካኝ ነበረ። ይሄንን ስጋና ደም አልገለጠልህም አለው። ግን የሚገልጥ እግዚአብሔር ነው። ማወቅ እኮ ከእግዚአብሔር ዘንድ ስጦታ ነው። ይሄ ገብቶን እዚህ ቦታ ላይ ስንቆም ዝም ብሎ እኮ አይደለም። እግዚአብሔር እንወድ ዘንድ ስለፈለገና እግዚአብሔር ስለፈቀደልን እኮ ነው። እግዚአብሔር ስለገለጠልን ነው።
ይሄንን ከታላላቆች ሰውረህ ይላል። ሌላ ክፍል ላይም አለ ይሄ ቃል። ለእነዚህ ስለገለጥክላቸው አመሰግንሃለሁ አለ። ይሄንን እግዚአብሔር ገለጠልን። እግዚአብሔር ልናመሰግነው ዘንድ ያስፈልገናል። ግን ደግሞ የክርስቶስ መገለጥ በዚህ ብቻ የሚቆም ደግሞ አይደለም። ዕለት ዕለት እሱ ልንመገብ ዘንድ ያስፈልገናል። የእሱ እውቀት እሱን ማወቅ ለኛ ምግባችን ነው። ዛሬም ግለጥልኝ በለው እስቲ እግዚአብሔርን። በጥቂቱ እንኳን አይናችን ተከፍታ ቢሆን ግን በብዙ እግዚአብሔር ደግሞ አይናችንን ይክፈትልን። ይሄንን በመረዳት የወንጌልን ቃል በማወቅ ላይ አይኖቻችን እግዚአብሔር እንዲከፍት ጌታን እስቲ እንጠይቀው። ክርስቶስ ኢየሱስ እሱ ታላቅ አምላክ ነው። እሱ ትልቅ ነው። በሱ ውስጥ ብዙ በረከት አለ። በሱ ውስጥ ብዙ ማወቅ አለ። በሱ ውስጥ ብዙ ማደግ አለ። ይሄንን አለት አውቀን በሱ ላይ ካልጸናን አንተን አውቅ ዘንድ እፈልጋለሁ ሲል በለው እግዚአብሔር ክርስቶስ ኢየሱስን። ትልቅ ነህ። እሱ ከኛ አይምሮ በላይ ነው። እኛ ከምንረዳው የሚያልፍ ጌታ ነው። ግን ራሱን ደግሞ ለእኛ መግለጥ የሚችልም አምላክ ነው። አሜን። ለዚች ለትንሿ አይምሯችን ራሱን ሊገልጥ ዘንድ የሚችልም ጌታ ነው። ጥቂት ዘምረን ከዛ በኋላ ጸልየን እንጨርሳለንና እዚህ ቦታ ላይ በመዝሙር የሚመሩን አሉ። ከእነሱ ጋር እየዘመርን ግን በቃ ላውቅ እፈልጋለሁ፣ ትልቅ ነህ ግን ላውቅ እፈልጋለሁ በሚል መንፈስ ሆነን ብንዘምር ደስ ይለኛልና ወደ ጌታ እየተጠጋን በዚህ መንፈስ ሆነን ለእግዚአብሔር ምላሽን ሰጥተን ከዛ በኋላ ጸልየን እንወጣለን።
ተመስገን እግዚአብሔር ሆይ። ጌታ ኢየሱስ ትልቅ ነህ አንተ፣ የእኛ አእምሮ ከሚሸከመው በላይ ለእኛ ስለገለጥክልን ይህንን እግዚአብሔር ሆይ እናከብርሃለን።
ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ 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 ትልቅ ነህ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ኦ ትልቅ ነህ፣ ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ እግዚአብሔር ትልቅ ነው፣ አምላኬ ትልቅ ነው። እግዚአብሔር ትልቅ ነው፣ አምላኬ ትልቅ ነው። ኦ እግዚአብሔር ትልቅ ነው፣ ጌታዬ ሆይ ትልቅ ነው። ኢየሱስ ትልቅ ነው፣ ጌታዬ ኦ ትልቅ ነህ፣ እግዚአብሔር ትልቅ ነው፣ አምላኬ ትልቅ ነው። እግዚአብሔር ትልቅ ነው፣ አምላኬ ትልቅ ነው። ጌታዬ ትልቅ ነው፣ አምላኬ ጌታዬ ሆይ ትልቅ ነው፣ አምላኬ ትልቅ ነው። ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እኮ አይቻለሁ ትልቅነትህን ከሁኔታ በላይ አንተ መብለጥህን። እኔ እኮ አይቻለሁ ትልቅነትህን ከነገሮች በላይ አንተ እኔ እኮ እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። አምላኬ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ አምላኬ፣ እጅግ ትልቅ ነህ ጌታዬ፣ እጅግ እኔ አይቻለሁ፣ እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። ጌታዬ አንተ ትልቅ ነህ አምላኬ፣ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ። የዘላለም አምላክ የምድር ፈጣሪ የዘላለም ዙፋን ለዘላለም ኗሪ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የነገስታት ንጉስ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ ኦ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም አምላክ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ የዘላለም አምላክ፣ የዘላለም አምላክ
ትልቅ ነህ አንተ ትልቅ፣ አንተ ትልቅ ነህ።
አንተ ትልቅ፣
ኦ ትልቅ ነህ፣
አንተ
ትልቅ፣ አንተ ትልቅ፣ አንተ ትልቅ። ክርስቶስ እንቋችን ነው። አሜን። እሱን ማወቅ እንቋችን ነው። ይህንን ይመስለኛል ቅድም አብርሽ እየተናገረ ይሄንን ከሳት ነው ብሎ የተናገረው ነገር በጣም ልቤ ውስጥ ነበር የቀረውና ከዚህ በፊት የተናገረው ምሳሌ አስታውሰኝ። ማቴዎስ ላይ ያለውን እንቁን አገኘና ያለውን ሁሉ ሸጦት ያንን ገዛ ይላል። ሌላውን በሙሉ trade አድርጎ እሱኛውን ወሰደ። ወይንም ደግሞ በእርሻ መካከል ያገኘን መዝገብን ያገኘ ሰውን ይመስላል አለና ያለውን ሁሉ ምን ያክል treasure እንደሆነ ስለገባው ሁሉን ትቶት ያኛውን ወሰደ ይላል። ሌሎቹን የሚያስጥለን እውቀት መሆን አለበት ይሄ መገለጥ። እሱን ከያዝነው ሁሉ ነገር አለን። እግዚአብሔር አባት እናመሰግንሃለን። ጳውሎስ እንደዚህ ብሎ ጸለየላቸው ኤፌሶን ላይ፣ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከእርሱ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። እግዚአብሔር ይመስገን። ይሄ ልመና ለእኛም ይሁንልን። የልቦናችንን ዓይኖች እግዚአብሔር ይክፈት። በክርስቶስ ያለው የመጥራቱ ተስፋ ምን እንደሆነ፣ ክርስቶስ ለእኛ ማን እንደሆነ፣ አንተ የእግዚአብሔር ልጅ ብለን ስንል፣ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብለን ስንል ምን ማለት እንደሆነ እግዚአብሔር በእውነት ከዚህ በላይ ይግለጥልን። የልቦናችንን ዓይኖች እግዚአብሔር ይክፈት። አባት እግዚአብሔርን እንለምናለን፣ ዓይኖቻችንን አንተ ክፈትልን። ዓይኖች ይከፈቱ እግዚአብሔር ሆይ። በአንተ አምነን መጥተናል፣ ግን ከዚህ በላይ ደግሞ ሊከፈትልን ያስፈልጋልና እግዚአብሔር ሆይ ዓይኖቻችንን አንተ ክፈትልን። የዚህ እንቁ ምንነት እንዲገባን እግዚአብሔር አባት ዓይኖቻችን እንዲከፈቱ እንለምንሃለን። አንተ እንቋችን ነህ፣ ትልቅ ነህ እግዚአብሔር አባት፣ እናመሰግንሃለን። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላምንም ይስጣችሁ። እግዚአብሔር ከሁላችን ጋር ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን።